ከመጽሐፍ ጠቅሼ ላሳይ።
ምንድን ነው ያሉት?
ከምን አይነት መጽሐፍ ነው የምጠቅሰው?
ማለት
አይ አትችልም። የቤተክርስቲያኒቱ መዝገበ ቃላት ካለህ መዝገበ ቃላት ወይ ደግሞ ግስ።
የቤተክርስቲያኒቱን ሊቃውንት የፈቱት አይደል? የነሱ የነሱ ትምህርት
አይ አይደለም፣ አይደለም። እኔ ዲያቆን ያረጋል አበጋዝን ቤተክርስቲያን አድምጠኝ። ዲያቆን ያረጋል አበጋዝ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት ተብለው የሚባሉትን አታውቃቸው። የምታውቃቸው አራት አይና ተብለው የሚባሉት በአራቱ ጉባኤያት አድምጠኝ እኮ አድምጠኝ።
እኮ ከአራት አይና አራት አይና ሊቀ ሊቃውንት ሊቀ ሊቃውንት ስምዐኮነ መላክን ላምጣልህ።
አድምጠኝ እኮ አድምጠኝ አልኩህ። አድምጠኝ፣ አድምጠኝ። ዲያቆን ያረጋል አበጋዝ የአራቱ ጉባኤያት መምህር ነው።
ይኸው አላልኩም። ባላልኩት ወሬ ላይ
ነው ወይ ነው ያልኩህ? ነው ወይ ያልኩህ?
እኔ አላልኩም። ዲያቆን እያልክ እኮ ነው።
በቃ እኮ አድምጠኛ፣ አድምጠኝ።
ዲያቆን
ስለዚህ እሱን ጠቅሰዋል።
መምህር ናቸው።
እኮ የጠቀስከውን የእሱን ሰውዬ መጽሐፍ ቁጭ ታደርገዋለህ ወደ ትራስጌ ማለት ነው። እሺ ሊቀ አድምጠኝ።
ለምን የቤተክርስቲያኒቱ አይደል?
እኔ የማንም ዲያቆን የጻፈውን መጽሐፍ አታምጣ። ሊቃውንት ብለህ እየሰማኸኝ ነው?
ቤተክርስቲያኒቱ ቤተክርስቲያኒቱ የኔ ነው ብላ approve አላደረገችውም።
ሊቃውንት ብለህ ዝም ብለህ አትከራከረኝ። ይሄ ሰውዬ ዝም ብለህ አትከራከረኝ፣ ተደማመጥ። ሊቀ ሊቃውንት ብለህ ካልክ የአራቱ ጉባኤያት መምህራን የሆኑ ሰዎች ናቸው። እነ ስምዐ ኮነ ብለህ ያልካቸው እነሱ ሊቃውንት ናቸው። እና አባ ገብረ ኪዳን ሊቃውንትን በመጀመሪያ ላይ የማንንም ዝም ብለህ ሰፈር ላይ የምንትን የደጀ ሰላም አንበሳ ሁሉ እየጠራ ሊቃውንት ብለህ አትበል።
እኮ
ካመጣህ አሁን የስምዐ ኮነን መጽሐፍ አምጣ። አንድ በጣም ጥሩ አትበል።
ቪዲዮ ላብራ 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 አንዴ። ሊቀ ሊቃውንት ስምዐኮነ መልአክ
Okay፣ ታች ውረድ፣
የዲያቆን
ይህንን ክፍል
እታች ውረድ፣ እታች ውረድ፣ እታች ውረድ።
አበጋዝ ቢመጣ ምንድን ነው ችግሩ?
በመጀመሪያ ስትደማመጥ ማለት ነው brother፣ እታች ውረድ። ሁለት መጽሐፍት ይዤ መጥቻለሁ አለ። የዲያቆን ያረጋል አበጋዝና
የዲያቆን ያረጋል አበጋዝ ቢመጣ ምንድን ነው ችግሩ? ኤርሚያስ?
ቆይ እሱ ላይ ችግሩን እናሳያለሁ። ማምጣት ትችላለህ፣ ግን እሱ ይዞ ሲመጣ ምንድን ነው ያለው? ሊቀ ሊቃውንት የተባሉ አለ። በቤተክርስቲያኒቱ ሊቀ ሊቃውንት የተባሉ ከእነሱ መጽሐፍት አለ ማናቸው ብዬ ስለው ስምዐ ኮነንና ዲያቆን ያረጋል አበጋዝን ጠቀሰ። Okay፣ ዲያቆን ያረጋል አበጋዝ እኔ እስከማውቀው ድረስ ሊቀ ሊቃውንት ተብሎ አይባልም። በአብነት ትምህርት ቤት ያለፈ ነው። እንደውም መርጌትነት ሁሉ ጭምር ያለው ሰው እንደሆነ ሰምቻለሁ። ግን በድቁና ያገለግላል ተብሎ ይታመናል። ደግሞ በስነ መለኮት ደግሞ በጣም የተማረ ሰው ነው። አይ ነው በአካል ባላውቀውም በቤተክርስቲያኒቱ ውስጥ ያለ ቤተክርስቲያኒቱን የሚያውቅ ሰው ነው። ግን ሊቀ ሊቃውንት አይባልም። ሊቀ ሊቃውንት ብለህ ካለ የአራቱ ጉባኤያት መምህራን ነው። ቤታችሁን ወይ በሚገባ ወቁ፣ ወይ ስትመጡ ማስታወሻ ያዙ፣ እኔ ላሳውቃችሁ። ሊቀ ሊቃውንት የሚባሉት በመጽሐፈ ብሉይ፣ በመጽሐፈ አዲስ እና መነኮሳትና ሊቃውንት ላይ መጽሐፈ ሊቃውንትና መጽሐፈ መነኮሳትን እነዚህን በጉባኤያት ማስተማር የሚችሉ ከዛም ተምረው የተመረቁ የተመሰከረላቸው ሰዎች ናቸው ሊቀ ሊቃውንት የሚባሉት። እንደነ አባ ገብረ ኪዳን አይነት፣ እንደነ ስምዐ ኮነ አይነቶቹ ማለት ነው። ሌሎችም አሉ። Okay፣ እንጂ ዝም ብለህ ያገኘኸውን ሁሉ ሊቀ ሊቃውንት ብለህ አትጠራም። Okay፣ ስለዚህ
ከስሙ ነው ችግሩ።
አሁን ወንድሜ ያልሆነውን ሰውዬ አሁን አንተ ዶክተር ብዬ ብጠራህ ነህ ከስሙ ነው ችግሩ አትበለኝ።
No፣ ከዛ አንጻር አይደለም። የቤተ ክርስቲያን ትምህርትን ጠንቅቆ የሚያውቅ ሰው ነው ዲያቆን ያረጋል አበጋዝ ማለት። ስለዚህ የጻፈውን ጽሁፍ የቤተ ክርስቲያንን ትምህርት እሱ አንተ አታውቀውም።
ጠንቅቆ አያውቅም። ጠንቅቆ አያውቅም። ጠንቅቆ አያውቅም። ወንድሜ
ቁጭ አድርጎ ያስተምራል እኮ ዲያቆን ያረጋል።
ጠንቅቆ አያውቅም።
አንተ ተው።
ጠንቅቆ አያውቅም። Brother ዬ እየሰማኸኝ ነው? ጠንቅቆ አያውቅም። ጠንቅቆ ያውቃሉ እንኳን የሚባሉት እነዚህ የአራቱ ጉባኤያት መምህር የሆኑ ሰዎች ናቸው። ከዛ ተምረው ማስተማር የሚችሉ መምህራን ናቸው። ሊቀ ሊቃውንት ተብለው የሚባሉት ማለት ነው። ለምሳሌ እንደነ ሊቀ ሊቃውንት ማናቸው? ቀለም ወርቅ ቢራራ፣ እንደነ አባ ገብረ ኪዳን፣ እንደነ ስምዐ ኮነን እንጂ የማንም ሰንበት ተማሪና እንትን ቄስ ሁሉ ወይ ዲያቆን ሁሉ እያመጣህ ሊቀ ሊቃውንት ብለህ ብትል እኔ እቀልድብሃለሁ፣ እስቅብሃለሁ። ካህን ሊቀ ሊቃውንት ተብሎ አይጠራም።
አይ እንግዲህ ስነ ስርዓት ኤርሚያስ፣ ለምን በስነ ስርዓት አታወራም?
ወንድሜ ቻለው ቻለው ቻለው።
ቆይ ቂጣ የቀደዱ አፍህን ዝም ብለህ እዚህ በተንትን ትላለህ። ዳንኤል ጋቢውን ቋጭቶ አልጨረሰም።
በል ያው እንግዲህ
አንተም እዚህ
አባትየው የጀመረው ልጅየው ቀጠለበት። ዛሬ መቀደድ ብሎ የሚል ነገር በጣም ያው አስወርዳችሁት፣ ባታወርዱ ጥሩ ነበር። ያኛውም ቀዳዳ ላይ የኛውም ቂጣ በቀደደው አለ። እንግዲህ ቻሉት። የኦርቶዶክስ ቄሶች ዛሬ እየተቀደዱ እየወጡ ነው ከዚህ ቤት። ጥሩ የመቀደድ ምሽት ይሆንላችሁ። እመቤታችን መቀደዳችሁን ተስፋ አላችሁ። እንዴ!
ተወጥረ ስትይ ቂጣ የሰውን አፍ መቼ ቀዶ ያውቃል? ወንድሞች፣ እኔ መድኃኔዓለም ነው እንደዚህ ቀዶ የሰራኝ ከጥንቱ ከእናቴ ማህፀን ስወጣ። የእርሶስ በምንድን ነው የተቀደደው? አባታችን በእውቀት ስትሞገቱ ስድብ። ዳንዬ በቃ እኔ ልውጣላቸው። ይህም ቤት አረከሱት። እስቲ ጸበል ነገር እርጩት ምናምን ነገር ዳግዬም መጥቷል። የሆነ ነገር ረጫጩት። ያለ ቀዳዳ ያቁም።
ዛሬ ጉድ ነው። የስድብ አስራት ነው መሰለኝ የሚያወጡት ዛሬ።
አይ ሜርሲ ሻኔ ልውጣ፣ ግድ የለም ዳኒ።
አይ በጭራሽ በጭራሽ እንዳትወጣ እንዴ!
እኔ ልሂድ፣ እኔ ልሂድ።
No, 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 no።
ድንጋይ ወራ እንዳይጀምር ቀስ ብሎ።
ዳንዬ ዳጊ የላችሁም? ሄልሜት እናደርጋለን። መከላከያው ዳጊዬ ስራ ላይ ነው መሰለኝ። እስኪ ሰው ካለ እናስገባለን። እንግዲህ የማይሳደብ ሰው መልሼ ላስገባው ኤርምዬ የአሁኑን።
ያው የተረፈውን ስድብ የወርውር ከሆነ ትቻለሽ፣ እኔ ችግር የለብኝ።
Okay፣ አይ request ስላደረገ ነው። በቃ ሌላ ሰው እናስገባለን። እሺ፣ እኔ ያው በቃ የተነገረውን የተነበበውን መጽሐፉን አላቆም honestly speaking፣ ግን ዳንዬ ሲያነበው ሰምቻለሁ። እነሱ መጥተው defend ሊያደርጉ የወደዱት መጽሐፉ ያወዳደረው መስቀሉና ማርያምን ብቻ ነው የሚለው በጣም ይሄ ክህደት፣ ይሄ ምንድን ነው? ወተት ነጭ ነው እየታየ ወተት ጥቁር ነው እንደማለት እኮ ነው። ምንም sense የማይሰጥ ነገር ነው።
አዎ ከኔ ጋር ያወራሉ፣ እሱን ከኔ ጋር ያወራሉ። እሱ መጽሐፍ ላይ
እንደው የማያውቀውም ሰው ሰምቶ ይገባዋል። Comparison ኑ የቱ ጋር እንደሆነ፣ ማን ከማን ጋር እንደተወዳደረ እንዲህ የሚሰማው ሰው ራሱ ይገባዋል።
እሺ ኤቲ።
ሰላም፣ እንዴት ናችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
ኦርቶዶክስ ነኝ።
ቶሎ ቶሎ አውራኝ ወንድሜ። ከየት ቤተ እምነት?
እያወራሁ
ከየት ቤተ እምነት? ከኦርቶዶክስ። Thank you። አገልጋይ ነህ በኦርቶዶክስ?
ከስሩ
አገልጋይ ነህ በኦርቶዶክስ?
አገልጋይ አይደለሁም፣ ምዕመን ነኝ። ያው ግን ወደ ጥያቄያችን።
ግዕዝ ታውቃለህ? ግዕዝ ታውቃለህ?
ግዕዝ yeah፣ ከአንተ የተሻለ አውቃለሁ። ማነው ቀለምዬ፣ ግን ያው አንተ ትንሽ aggressive አትሁን ስታወራ፣ በስርዓት አስረዳ።
በል እታች ሄደህ ጫትህን ቃም። እሺ ጫትህን አልጨረስክም። ጫት ቃም፣ ጫትህን ቃም። Okay። ግዕዝ የሚያውቅ ዲያቆን ወይ ቄስ፣ መርጌታ፣ መነኩሴ ይምጣ። አንድ ጫታም ጎረምሳ አንፈልግም። በጊዜ ተኛ ብለው ያሉት እናቱ እዛ ገብቶ መተኛት ነው ያለበት። እ? አለ እኮ ገና ከመግባቱ እ? አውራ ዶሮ ይመስል ድምፁን ይቀይራል እንዴ? የተጠየቀውን በስርዓት ነው መመለስ ያለብህ። ከየት ቤተ እምነት ነህ ተብለህ ስትባል ከኦርቶዶክስ። አንዳንዶቹ ቀጥታ እንደሚመልስ ማለት ከየት ነው ቤተ እምነት? እንዲህ ነው ምሽትህን ሁሉ የምንበጠብጠው ማለት ነው። ግዕዝ ካላወቃችሁ እንዳትመጡ።
ቀለሜ መጽሐፍ ቅዱስ ከፍተህ መወያየት ትችላለህ።
Mute አድርግ፣ mute አድርግ፣ mute አድርግ። ዳንኤል mute አድርግ። እሺ
አይ ዳኒ ጋቢውን ፈትሎ
Mute አድርግ። ፈጥሮ አልጨረሰም አላለም። ፈጠራ እኮ እናንተ ጋር ያለው ጾመኞቹ። እ? ግዕዝ የሚያውቅ ካህን ነኝ ብሎ የሚል፣ ዲያቆን ነኝ ብሎ የሚል ይምጣ። አሁን ባልቴት አልፈልግም። ጎረምሳም ልጃገረድ ሴት አልፈልግም። ጎረምሳ ወንድም እናቱ በጊዜ ተኛ ተብሎ አልጋ ውስጥ የገባም እንቅልፍ አልወስድ ያለውም ሁሉ አንፈልግም። ካህን የሆነ ይምጣ። የተነሳው የግዕዝ ቃል ነው።
ለመስቀልና ለማርያም መስቀልና ማርያም በኦርቶዶክስ ብሎ ነው። ስለዚህ የፈጣሪ ምስጋና ይገባቸዋል ብላ ኦርቶዶክስ ተዋሕዶ ቤተክርስቲያን ብላለች። ብዙ ጊዜ ተነጋግረንበታል። አይደለም ብሎ የሚል አሁን ግዕዝ የማያውቅ ሰው ምንም ነገር አልፈልግም። ሳራ ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ። ከየት ቤተ እምነት ነው?
አይ እኔ ጥያቄ ነበረኝና ዳኒ በውስጥ አውርቼ አትመልስም።
ከየት ቤተ እምነት ነው? ከየት ቤተ እምነት ነው እህታችን?
በቅርብ እኔ በቅርብ ነው ክርስቲያን የሆንኩት፣ ቅርብ ጊዜ ነው እና ጥያቄዎች ነበሩብኝ።
መጀመሪያ ነው።
ዋትሳፕ ላይ ዳኒ አትመልስም። ኤርሚም ጥያቄ ነበረኝ፣ ግን እዚህ ላይ አይደለም በውስጥ ነው እኔ ማውራት የምፈልገው።
Thank you. Follow back መልሼልሻለሁ። እኔም ጋር ወይ ዳንዬም ጋር ጻፊ ይጠቅምሽ።
እሺ።
ዳንዬ አይተሃል?
Hi በይኝ እሺ። በቴሌግራም ላይ hi በይኝ ወንድምነትን።
አዎ፣ እኔንም hi በይኝ። ከሁለቱ አንዳችን ታገኝ።
እና ሌላ ጊዜ ደግሞ አንድ ምስክርነት መስጠት እፈልጋለሁ፣ ጊዜ ሲኖራችሁ ማለት ነው። ሌሎችን ትምህርት ይሰጣል ብዬ ስላሰብኩ ነው።
እሺ።
Thank you። በቃ በውስጥ አውሬንና
እሺ፣ ተባረኩ። እሺ።
Okay። ወንድም ነቀል።
አውርዱኝ።
ዳንዬ ዛሬ ምን ሆነ ነው ግን በምሽት ይህንን አርዕስት ይዘህባቸው መጥተህ እንደዚህ ደስታቸውን የምትበጠብጠው? በምን ትዝ ብሎ ነው?
ወንድምነት
አንዴ ከእንጨትን ከሰው ጋር ተካክለዋል ብሎ የሚል ለስላሴ ብሎ የሚለው ነገር ለፈጣሪ የሚቀርብ ምስጋና ብሎ ያለውን ነገር እንዳይሉት እንዴት ለፍጡር ለፈጣሪ የሚቀርብ ምስጋና ይቀርባል ምናምን ነገር ብሎ የሚለው እንትን አላቸው፣ አሸማቀቃቸው። ስለዚህ ደግሞ ምን አሉ? አይ እንጨቱ መስቀሉ ዕፀ መስቀሉ ከማርያም ጋር ነው አሉ። እንደዛም ደግሞ ብለው ቢሉ ደግሞ ያላሰቡት ያልገመቱት የሆነው ነገር ለእሉ ክልኤቱ ፍጡራን ነው ብሎ ለእነዚህ ለሁለቱ ፍጡራን መስቀሉና ማርያምን ፍጡር ነው ብሎ የጠራው ስብሐተ ፈጣሪ ይደሎሙ ነው ብሎ ያለው። እሺ ታዲያ ፍጡራን ብሎታል። Okay ታዲያ ምንድነው ችግሩ? ደግሞ እዚህ ጋር ደግሞ ማርያምን መትሕተ ፈጣሪ መልዕልተ ፍጡራን ደግሞ ብለናል። እሱን ደግሞ ሊያፈርስባቸው እንደሆነ አላወቁትም። ስለዚህ ማርያም ከፍጡራን በላይ አይደለችም ማለት ነው። ከመስቀሉ እኩል ከሆነች መስቀል ፍጡር ተብሎ ተጠርቷልና ማርያም ከፈጣሪ በታች ከፍጡራን በላይ ናት ብለው የሚሉት ውሸት ነው ማለት ነው። ንስሐ መግባት አለባቸው። ዛሬ ኦርቶዶክሳውያንን ንስሐ ማስገባት አለብን። እዚህ መግባት አለባቸው። ዝም ብሎ መዋሸት አይቻልም። እነሱ እንደፈለጉ አክሮባት አይገለባበጡ። አንዱን ይምረጡ። ማርያም ከፍጡራን በላይ ነች ወይስ በታች ናት ወይስ እኩል ናት? በላይ ነች ብለው ካሉ ከመስቀሉ እኩል ነች ብለዋል። እዚህ ጋር ደግሞ ማለት ነው ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደሎሙ ብሎ ያለው ለፈጣሪ የሚቀርብ ምስጋና ፈጣሪ በሚመሰገንበትም ለፈጣሪም በሚቀርበው አይደለም ብለዋል። የቅኔ መምህሩ ቅድም download ምንድን ነው record አድርጌያለሁ። ስለዚህ እንደውም ጭራሽ አጠፉት ማለት ነው። ምን ማለት እንደሆነ
እና
በሁለቱም ቆላልፈው
መስቀለኛ ላይ እኮ ስከታቸው ነው እርግማን የጀመሩት።
በጣም ታዲያ ምን ማለት ነው? የኔታ ላለው ደንቆሮ አላሉን? ግዕዝ አታውቅም አታውቅም ብለው ማለት ነው። እሺ አብርሃም።
እንዴት ነው ኤርሚያስ?
እግዚአብሔር ይመስገን። እንዴት ነህ?
አለሁልህ ይመስገን። እኔ የምልህ
ከየት ቤተ እምነት ነው?
ከኦርቶዶክስ።
እሺ እንኳን ደህና መጣህ።
አሜን። እንትን topic ግን ስትመርጥ ማለት ነው ቀድመ topic ኡን በውስጥ መስመር ብትነግረን እኛም ተዘጋጅተን እንጠብቅ ነበረ።
Okay ነው እንዴ? Okay እንቅልፍህን ተኛ ወንድምዬ፣ እታች ወርደህ እንቅልፍህን ተኛ እና አንተን ኢሜይልህን ጻፍልኝና እልክልሃለሁ። መርጌታ አብርሃም።
ኧረ ዛሬ ምን ጉድ ነው?
ዳንኤል ነው ዛሬ የዳኒ ጥፋት ነው። ይህንን አርዕስት ይዘህ መምጣት አልነበረብህም። ቆስቁሰህ ነገር ቆስቁሰህ ቀይርላቸው እባክህ። እነሱ የሚወዱት የሚበላ የሚጠጣ ነገር ስታደርግላቸው ነው።
ኧረ ኤርሚ እስራኤል ስራ ፈልገን ነው እንዴ? በተቃራኒ እኔ አልቻልኩም፣ እኔ አልቻልኩም።
ዳግዬ
መደዳው ሶስት አራት እኮ ነው መደዳው።
አንዴ አንተ ሳትገባ በፊት ራሱ በደንብ ነው የጠጣ ነው።
ወይኔ አመለጠኝ በጣም ዛሬ ሌላ ክብር ላይ ናቸው።
አመለጠክ።
እንዴ በጣም space ላይ ወጥተውልሃል እነሱ።
Yeah ዳንዬ፣ በሌላ indirectly እኮ ክብር ለእግዚአብሔር ብቻ።
ነክቶ ሳትቀሰቅሰ ሊሉ እኮ ነው። ወደፊት እኮ ደግሞ ምነው ነክቶ ሳትቀሰቅሰ
በእውነት በእውነት በሌሊት ዳኒ በጣም በእውነት እግዚአብሔር የለ ዳኒ ዛሬ ኦርቶዶክሳውያን በሙሉ መቋሚያ እየጣሉ እንዳይረግሙ። እንዴት በዚህ ምሽት ይህንን አርዕስት ይዞብን ይመጣል? ህዝባችን በማይተኛበት ሰዓት፣ እንቅልፍ በማይወስድበት ሰዓት ሆን ብሎ ነው፣ እንደ ወላዲቴን ሆን ብሎ ነው የሚሉት። አሁን ካህን ገብቶ መርጌታው ገብቶ የሚራገምበት የሚሳደብበት፣ ዲያቆን የተባለው ገብቶ
ንገረን አለ እኮ። ንገረን አለ እኮ። ርዕስ ስትመርጥ ቀድመህ ንገረን አለ። ልጁ ገብቶ ማለት ነው።
ይሁና።
ምልአተ ጉባኤው ሳይወስን ብሎ ነው ገባ። ምናልባት በርዕሱ ማንስማማ ከሆነ ሳትነግረን። ኧረ በጣም ይገርም።
እሺ፣ ሌላ ኦርቶዶክሳዊ አለ? ሌላ ኦርቶዶክሳዊ እስቲ moderator ኦች ስታስገቡ ኦርቶዶክስ መሆናቸውን እስቲ ለዩዋቸውና በተለይ በቃ ቤተክርስቲያኒቷን የምታውቁ እንደ ቅድሙ ተራጋሚ ያልሆናችሁ፣ ተሳዳቢ ያልሆናችሁ የቤተክርስቲያኒቷ አገልጋዮች ካላችሁ please፣ ማለት በቃ ተሳዳቢም ተራጋሚም ያልሆነ የቤተክርስቲያኒቷ አገልጋይ በስርዓት ለህዝቡ የሚመጥን ትምህርት መስጠት የሚችል ሰው ካለ please እናንተን በደስታ እንቀበላለን።
ሰላም፣ እንዴት አመሻችሁ?
እሺ ወዳጄ እንዴት አመሸ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ወንድም አለ?
ኦርቶዶክስ ነኝ። ያው ግን ሰዎችም ሀሳባቸውን እንዳይገልጹ ወዲያውኑ እያወረዳችሁ ታወርዳላችሁ። ወዲያውኑ ያው moderator ኦቹ ዲሲፕሊን
እንኳን ደህና መጣህ።
እግዚአብሔር ይመስገን።
እሺ መስቀልና ማርያም
ግን Okay ቀጥለሽ።
መስቀልና ማርያም የአምላክ ምስጋና ይገባቸዋል። የፈጣሪ ምስጋና።
ወይ እሺ፣ አይ ጥያቄህን ከመመለሴ በፊት በጣም እናንተ ማለት ወንጌላውያን ከሆናችሁ በአፋችሁ አትጸዳዱ። ክርስቶስ አይደለም።
ለሌላ ጊዜ የለንም brother፣ ለሌላ ጊዜ።
አይ በእውነት ይሄ በጣም የወንጀለኞችና የሙታን ስብስብ ነው። አሳፋሪ።
ግድ የለም። አይዞ brother፣ አይዞ።
አይ mute አታርጉ፣ ሀሳቤን
Mute አታርጉት moderator ኦች።
ሀሳቡን ይጨርሰው፣ ማነው ስድቡን ይጨርሰው። Mute አታርጉ። ቀጥል ወንድማችን።
Mute አታርጉ guys።
እውነት እናንተ ወንጌልን እያስተማራችሁ መስሏችሁ
መጀመሪያ ከስድቡ በፊትማ ጾምህን ጨርስ። መጀመሪያ ጾም ላይ ሆና አትሳደብ።
No, no, no፣ አብሮ ነው የሚሄደው። ዳጊ እንደ የጾም አንዱ part እኮ ነው ስድብ።
የጾም አንዱ part እኮ ነው ዳጊ። ይሄ እኮ ማለት ወተት እንቁላል ምናምን ነው የሚጾመው እንጂ
ማባያ ማባያ ነው።
አይ አይደለም፣ አሁን ማታ ስለሆነ ነው። ማታ ስለሆነ
አትሰብሰቡ። ሁላችሁም የ mental ችግር ያለባችሁ ናችሁ።
ማታ ነው ይቻላል። ስድቡ ማታ።
ሁላችሁም ብቻ አሁን በሴት በወንዶች እንግዲህ ስለ ወንጌል እየተማማርን ነው ብላችሁ እንግዲህ ሴትን ማህበር ላይ ያስገብታችሁ ምዕመናን የምታሰድቡ እናንተ የሴጣን ምልክት ናችሁ እንጂ መቼስ ወንጌላውያንን አትሉንም። እና መጀመሪያ ራሳችሁን እወቁ፣ ለራሳችሁ ጸልዩ እና ክርስቶስን ስበኩ። በቃ ወንጌል የምትሰብኩ ከሆነ ክርስቶስን ስበኩ። ምንድን ነው ኦርቶዶክስን እንትን በማለት ነው እንደ ወንጌል የሚሰበከው?
እስኪ ክርስቶስን ታውቀዋለህ ግን አንተ? እስቲ ስበከን፣ ይኸው እድል ሰጠው። እንደው በጾም ስበከን፣ የአንተን ክርስቶስ ንገረን።
የአንተን ክርስቶስ አላውቅም።
ችግር የለም።
የአንተን ክርስቶስ አንተ ሐሰተኛውን ክርስቶስ ነው የምትሰብከው።
የአንተን ክርስቶስ ንገረን። በቃ ይኸው እድል ሰጠን።
አንተ ይኸውላችሁ የተኩላ ልብስ የለበሳችሁ ናችሁ።
ይኸው
ገብቷል። ምንም ተኩላዎች ናችሁ። ቁም ነገር ነው የምላችሁ።
ግድ የለም ስድቡን ተወውና አሁን
በተለይ ቀለሜ አደራን፣ ቀለሜ ደግሞ ego ህን አታንጸባርቅ።
ይኸው ኢየሱስን ስበከን እንግዲህ brother፣ እድል ሰጠው።
ክርስቶስን
ኢየሱስን ስበከን brother፣ ይኸው የምታውቀውን ኢየሱስን ስበከን።
እስቲ አንተ የምታውቀው ኢየሱስ፣ አንተ ያመንከው ኢየሱስ እውነተኛው ኢየሱስ ነው? እውነትም የድንግል ማርያም ልጅ ክርስቶስ ነው?
አሪናት ወንጌል ስበኩ ብለናል።
አንተ ያመንከው
አሁን አንተ የምታውቀውን ወንጌል እስቲ ስበከን። ይኸው እድል ሰጠው brother።
ምን ኢየሱስ መስበክ ምን እንደሚመስል አሳየን። በል ስበከን።
ኢየሱስን ስትሰብክ እኮ ከመጽሐፍ ቅዱስ ነው አይደል? ሐዋርያቶች ያስተማሩትን መጽሐፍ ቅዱስ እየጠቀስክ መስበክ ነው።
እኮ ይኸው ስበከን brother፣ ደስ ስበከን። በቃ እድል ሰጠው።
አሁን ይሄ ጥያቄ ምንድን ነው?
በቃ እኔን ጠይቀህ አንተ ቀጥል፣ ስበከን brother።
መስቀልና ማርያም በኦርቶዶክስ ምንድን ነው? አይደለም ጥያቄው ምንድን ነው የሚያመለክተው ወንድሜ? ይሄ መጽሐፍ ቅዱሳዊ ጥያቄ ነው።
ወንጌል ስበከን ወዳጄ። ሌላውን ተውና ወንጌል አሰብኩም እያልከን አይደለ? በል አሁን አንተ ወንጌል ስበከን። ይኸው እድል ለምን ይጨንቃል?
ይኸውልህ ማላገጥ እኮ ምንም እኮ ማለት አይደለም፣ ግን ጥያቄህንም መጽሐፍ ቅዱሳዊ አድርገው።
አረ ወንጌል ስበከን ማለት ወንጌል ስበከን አንተ ወንጌል ስበኩ አላልከንም? ይኸው በቃ አንተ ወንጌል ስበክ፣ እድል እንስጥ። እኛ ወንጌል እየሰበክን ስላልሆነ ይኸው አሁን እድል ሰጠን። በል ስበክ፣ የምታውቀውን ኢየሱስ በል ንገረን።
በጣም ጥሩ በጣም ጥሩ። ስለዚህ ይሄ ከሐሰተኛው ክርስቶስ እና ከመናፍቃን መንፈስ ወጥታችሁ በክርስቶስ እመኑ፣ ተጠመቁና ዳኑ። ወደ አንዲት ወደ እግዚአብሔር በተከላት ኢየሱስ ክርስቶስ በተከላት ቤተክርስቲያን ላይ አካል ሆናችሁ እግዚአብሔርን አገልግሉ። አሁን እናንተ ያላችሁበት አካሄድ የሴጣናዊና ክርስቶስን ያልሆነ ክርስቶስን የማይቀበል አካሄድ ነው እየሄዳችሁ ያላችሁ። ስለዚህ እናንተ የክርስቶስ አማኝ ነኝ ብትሉ እንግዲህ ማንም ሰው አያምናችሁ። የሆነ ጭፍሮቻችሁ ከስር በ comment እያጥለቀለቁ ነው። እና ምንድን ነው ወንጌል ከሆነ ያው ክርስቶስን ሰውን ማንቋሸሽ መዘርጠጥ አይደለም፣ ወይ አንድ ቤተ እምነትን መሳደብ አይደለም፣ ምዕመንን መሳደብ አይደለም። ወንጌል ከሆነ ወንጌል ክርስቶስ ነው። ክርስቶስን ስበኩ። ምሰብክ
ስለኛ ማውራት ጀመርክ፣ ስለ ኢየሱስ ጨርሰህ ወንጌል ይሄ ነው ነው እንዴ?
እንዴ ወንጌል እየሰበከ እኮ ነው ዳንዬ፣ እየሰበከ ነው ዳንዬ፣ እየሰበከ እኮ ነው።
እሺ I'm sorry።
አዎ እየሰበከ ነው። Sorry።
No፣ አይ ቀለሜ አይዞ ቀለሜ ይኸውልህ እንደው ዛሬ ተረጋግታችሁ ማዳመጣችሁ ራሱ በእውነት እግዚአብሔር ይመስገን።
እንዴ እየሰበከ ነው። ስበክ ስበክ ወንድምዬ ስበክ ስበክ።
አይደለም እኔ ይኸውልህ አሁን የመጣሁት ጥያቄያችሁ መጽሐፍ ቅዱሳዊ አድርጉ። ምንድን ነው መስቀልና ማርያም በኦርቶዶክስ? ይሄ መጽሐፍ ቅዱሳዊ ጥያቄ
የታች ውረድ። እናትህ በጊዜ ተኛ ብለውህ ያልተኛህ ነገ ትምህርት ቤት አለው። እሺ ወንድምዬ አቡሽ፣ ነገ ትምህርት ቤት አለብህ፣ በጊዜ ተኛ። አንሶላ ውስጥ ገብተህ እንቅልፍ አልወስድ ብሎ ሲልህ እዚህ guest ልከህ ተብ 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 አትበል። አታውቅም። በቃ ይኸው ሰበከን እኮ ስበክ ተብለህ ስትባል ስብከቱን እንደዚህ ያቀረብክ ማለት ነው። በል ሁለተኛ እንዳይለምድ እሺ። ተኛ በጊዜ በጊዜ ተኛ ብለው ነው እራትን በጊዜ ሰጥተውሃል ማሚ። እና አሁን የእንቅልፍ ሰዓት ነው። እውነቴ ብዬ የምላችሁ ብዙዎቻቸው እንቅልፋቸው አልመጣ ብሎ ሲል ነው guest የሚልኩት። ተኛ በጊዜ ነገ ትምህርት ቤት አለ። Mother ለቅሶ ይሄዳሉ፣ ልጆቹንም ትጠብቃለህ እቤት የምትውል ከሆነ ማለት ነው። ተኛ። ምን ነው እውቀት ያላቸው ሰዎች ስንት ኦርቶዶክሳውያን እያለች በስንት ጣዕማቸው። Thank you። እሺ ንጉስ።
ወይዘሪት ቀለሜ ግን መቼ ነው የምትማሪው? በእናትሽ አንቺ ብዙ ሰውዬ።
ዛሬ ዳንኤልን አርዕስት ካልቀየርከው
Moderator ኦች please mute አታድርጉ። ይጨርሱ።
ዳንዬ አንብብላቸው መጽሐፉን ከምን እንደተነሳክ።
ተዋቸው፣ አዎ፣ ተዋቸው።
Moderator ኦች mute አታድርጓቸው please፣ ሀሳባቸውን ይጨርሱ።
እሺ።
አታድርጓቸው።
ጾታ ራሱ ይምታታባቸዋል። ይሄን አርዕስት
Oh my God.
አይ የምሬን ነው። ግን መቼ ነው ግን አንቺ ሰውዬ በጣም በቃ ፈታ የምትይው መቼ ነው የሆንሽ? በቃ እድሜ ልክህን በቃ ይሁን ታስጠላኛለህ። እጅ እጅ ነው የምትለኝ እውነት። እኔ በአንተ ስም ነው ክርስቶስ ሲጠራ ራሱ በጣም ያስጠላኛል።
እሺ፣ እኔ ግን እወዳለሁ።
ዝም ብለህ እድሜ ልክህን ተለጣፊ፣ በቃ የሀሳብ ተለጣፊ፣ ይህ በቃ እድሜ ልክህን ተለጣፊ ለምን ትሆናለህ? ራስህን ችለህ ቆም። አፍ በተከፈተ ቁጥር እኮ ስብከት አይባልም አይደል? ሁነህ ተገኝ እስኪ አንተ ክርስቶስን ምሰልና እንደው ምናልባት እንደው ነኝ የጌታ ነኝ ሁነህ ተገኘ ሁነህ ልይ እስቲ ልይህ።
እሺ፣ ወንድማችን ወንድማችን አንድ ሰው አንድ እሺ፣ አንድ እሺ፣ አንድ ጥያቄ አንድ ጥያቄ አንድ ጥያቄ አንድ ጥያቄ ልጠይቅህ፣ እዛ ታወራለህ።
ኧረ ምንም አንተ ጋር እንደው ብቻ ግን አቶ ቀለሜ ተው ወፍረሃል እና በዚህ ዘመን ስንት ነገር አለ።
አንድ ጥያቄ ልጠይቅህ
ምንም ምንም መጠየቅ አይጠበቅብህም። ዝም ብለህ ወገኛውን አውራ ዝም ብለህ እና
ወንድሜ ጥያቄ ልጠይቅህ እኮ ነው ብዬ
ኧረ ተው አቶ ቀለሜ፣ እኔ ያንተ ጋር ጉዳይ የለኝም። ተው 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 ቀለሜ ተው፣ እኔ ጉዳይ የለኝም አንተ
እሱን ያቃለሚ የምትለውን እህት ካለ ለእህት አጋባው። እህት ይኖርሃል ብዬ አስባለሁ። ያላገባች እህት ይኖርሃል፣ ለእሷ አጋባው። ግን ጥያቄ ልጠይቅህ ነበር። አንድ ሰው ኢትዮጵያዊ ነህ ወይ ብሎ በቃ የቀለለ ጥያቄ፣ ጥሩ ጥያቄ ሆነ ማለት ነው።
ወጣ እኮ ወጣ እኮ
አዎ፣ አይ እሱ ይውጣ። አንድ ሰው ኢትዮጵያዊ ነህ ወይ ተብሎ፣ ኢትዮጵያዊ የሆነ ሰው ኢትዮጵያዊ ነህ ወይ ተብሎ ሲባል እንዴት እንደዚህ ብለህ ትጠይቀኛለህ ይባላል አይባልም። ኢትዮጵያዊ ከሆነ አዎ ኢትዮጵያዊ ነኝ ይላል።
የት አካባቢ ነው ተወልደህ ያደግከውም ብሎ ሲል ወይ በመሃሉ አገር ኢትዮጵያ፣ ወይ በሰሜኑ ክፍል ኢትዮጵያ፣ ወይ በደቡብ ክፍል ኢትዮጵያ፣ ወይ በምስራቁ ወይ በምዕራቡ ብሎ ይመልሳል። ኢትዮጵያን ከዚህ ደግሞ ያለፈ ደግሞ በደንብ የሚያውቃት ካለ ብዙ ብሔር ብሔረሰቦች ምድራችሁ ላይ እንዳለ እናውቃለን ብሎ ቢጠይቀው ከየትኛው ብሔረሰብ ነው ብሎ የሚል እንዴት እንዲህ አይነት ጥያቄ ጠይቀኛለህ አይልም አንድ ኢትዮጵያዊ። ምክንያቱም ያ ሰው የጠየቀው ስለ ኢትዮጵያ በከፊልም ይሁን በትንሹ እውቀት አለው ማለት ነው። ምን ያህል ብሔር ብሔረሰቦች በምድራችን ላይ እንደሚኖሩ ያውቃል ማለት ነው። እና እንዴት እንዲህ አይነት ጥያቄ ጠይቀኛለህ ብሎ የሚል እፍርታም የሆነ ኢትዮጵያዊ ካልሆነ በስተቀር ኢትዮጵያዊ ነው ተብሎ ሲባል አዎ ኢትዮጵያዊ ነኝ ይላል። Okay፣ በሰሜኑ ክፍል ነው ወይ በደቡብ ክፍል ነው ወይ በምስራቁ ወይ በምዕራቡ ወይ በመሀል ኢትዮጵያ central ኢትዮጵያ ነው የተወለድኩት ብሎ ይላል።
ይሰማል?
Mute አድርገው ወንድማዬ።
እሺ፣ ከኦርቶዶክስ ነኝ brother።
እሺ mute አድርገውና እንሰጥሃለን። ንጉስ የሚባለው ወንድም ታች አለ። Thank you። Mute አድርገውና እንሰጥሃለን። እና ለምን ትጠይቀኛለህ አይባልም። አሁን መስቀልና ማርያም በኦርቶዶክስ ነው ጥያቄው። ከመርጌታው ጀመረ ደንቆሮ ብሎ ማለት ነው። ግዕዝ አቃሉ ብሎ ገብቶ ማለት ነው። ዲያቆኑ ለጠቀ ቂጣ በቀደደው አፍ አለ። የብልግናቸው ጥግ ነው የሚያሳየው። ምዕመኑ ገባ አሁን የሚያወሩት ማለት ነው። ስድብ ነው። መድኃኒዓለም ካልረዳን አሁን ሁለቱንም እንሰማለን። ስዳደግነት የተጠናወታቸው ስንት እኮ አባቶች እኮ ባሉበት፣ ስንት እኮ እግዚአብሔርን የሚፈሩና እግዚአብሔርን የሚያከብሩ ኦርቶዶክሳውያን ባሉበት እኮ ነው። የማንም በቃ ጫታም ትውልድ ጫቱን ተፍቶ መጥቶ ከነሚርቃናው ጭምር ያወራል። ኦርቶዶክስ በእነሱ አይን እኔ ባየው ኖሮ፣ ቤተክርስቲያኒቱን ባያት ኖሮ ባላቃት አያት ነበር። ይኸው ናቸው በቃ አጠቃላይ ኦርቶዶክሳውያን አጠቃላይ ብዬል ነበር። ግን አሁን አጠቃላይ እንዳልን በጣም እግዚአብሔርን የሚፈሩ የተከበሩ ወንድሞችም እህቶችም እናቶችም አባቶችም አሉ። ለሕሊናቸው የሚያውቁትን እናውቃለን ብለው ይላሉ፣ ይመልሳሉ። የማያውቁትን አያውቁትም። እንደነዚህ አይነት ጫታም ትውልድ እኮ አልኳችሁ። ጫታም ትውልድ ስለሚቅሙ ማለት ነው። ጫታም ያልኳቸው በጣም ብዙ ወጣቶች ስለሚቅሙ ማለት ነው እንጂ ቤተክርስቲያኒቱ ቃሙ ብላ አላለቻቸውም። ካላወቀ በሚርቃና አትግባ brother። ኦርቶዶክስ ተብሎ ስለተለጠፈ አንተ ጫታም የሆንክ ትውልድ ለኦርቶዶክስ አትመልስም። የተማሩ ካህናት፣ ዲያቆናት፣ ሰንበት ትምህርት ቤት የተማሩ፣ ኮርስ የወሰዱ፣ በአብነት ትምህርት ቤት ያለፉቱ እነሱ ይመልሱ ይሄን ጥያቄ ማለት ነው። Okay።
እሺ።
ይሄን ጠይቅ። አንተ mute አድርገው ወንድሜ፣ mute አድርገው፣ mute አድርገው ወንድሜ።
ጥያቄውን
እሺ።
ቆይ፣ ከአንተ በፊት የገባ አለ።
ንጉስ የሚባል ንጉስ የሚባል ሰው ይገባል አልኩ። ይሄ እኮ ነው አንዱም ስርዓት ራሱ ማጣት። Mute አድርገው ነው።
Thank you.
ንጉስ እንኳን ደህና መጣ። ዳኒ ያውራው።
እንኳን ደህና ቆያችሁ፣ እንደምን አመሻችሁ።
እሺ ንጉስ
እግዚአብሔር ይመስገን።
ተቀበለው ወንድምነት።
እሺ።
እሺ፣ ሌላ ሰው እንዳይገባ አንድ ሰው ብቻ ነው ከኔ ጋር የሚያወራ።
ያ እኔ ያለው ከኔ ጋር ታወራለህ።
Okay፣ እሺ፣ ጥያቄው
ከየት ቤተ እምነት ነው?
እኔ ኦርቶዶክስ ተዋሕዶ።
አገልጋይ ነህ?
አዎ፣ አገልጋይ ነኝ።
ይሰማል ድምጼ ወንድምነት? Okay፣ አገልጋይ ነው ያልኩህ።
ይሰማል።
አልሰማሁም። አገልጋይ ነህ?
አዎ፣ አገልጋይ ነው። ቤተክርስቲያን አገልጋይ፣ ሁሉም አገልጋይ ነው። ለማገልገል ነው የተፈጠረው።
Okay፣ አንተን የጠየቅኩህ የሁሉንም አይደለም። አንተ አገልጋይ ነህ ወይ?
እኔም አገልጋይ ነኝ። አዎ።
በምን እንደምታገለግለው?
ማለት በምንድን ነው የምታገለግለው? አገልግሎቱን መናገር አልፈልግም።
በምን ዘርፍ በምን ዘርፍ ነው የምታገለግለው?
አገልግሎቱን መናገር አልፈልግም።
በምን ዘርፍ ነው የምታገለግለው?
ኤርሚዬ፣ አገልግሎቱን አልነግርህም። ጥያቄ ካለ ጠይቀኝ።
እኮ ካልነገርከን አታወራም። በምን ዘርፍ ነው የምታገለግለው? ኦርቶዶክስ መሆንን አውቀህ መርጌታ ነህ፣ ካህን ነህ፣ የአብነት ትምህርት ቤት መምህር ነህ፣ ዲያቆን ነህ፣ መዘምራን ነህ?
ኦርቶዶክስ ነኝ።
በምን ነው የምታገለግለው?
መዘምራን ነኝ።
የምን መዘምራን? ይሄ በሰንበት ትምህርት ቤት ያሉት መዘምራን?
እንዴት የምን መዘምራን? አዎ፣ ሰንበት ትምህርት ቤት።
እሺ፣ እኛ መምህር ነው የምንፈልገው፣ ካህን ወይ ዲያቆን ነው የምንፈልገው። ስለዚህ አንተ ታችሁንና tap tap አድርግ። Thank you። ሰንበት ተማሪ ግዕዝ ስለማያውቅ ማለት ነው። Thank you። ጨርሰናል። እሺ ናሆም።
አቤት።
እሺ እንኳን ደህና መጣ።
አለሁ። እንኳን ደህና ቆየኝ።
እሺ ከየት ቤተ እምነት ነው ወንድማችን?
አይሰማም?
ይሰማል። ከየት ቤተ እምነት ነው?
ኦርቶዶክስ ነኝ። ኦርቶዶክስ ነኝ።
እሺ፣ አገልጋይ ነህ ወንድማችን? አገልጋይ ነህ?
አገልጋይ አይደለሁም፣ ግን መጽሐፍ ቅዱስን ሙሉ በሙሉ አጥንቼ አንተ የምትጠይቀውን ጥያቄ መመለስ እችላለሁ። 81ን አንብቤያለሁ፣ 66ንም አንብቤዋለሁ።
እሺ፣ thank you።
ስለዚህ እኔ ኦርቶዶክስ ማለት ግዴታ ማገልገል አይጠበቅብኝም። የራሴ የህይወት መንገድ አለኝ። በዛ ግን ከእግዚአብሔር ጋር ተጠግቼ ሁሉን ሃይማኖት አመዛዝኜ ኦርቶዶክስ ትክክለኛ እንደሆነች አንብቤ ተረድቼ የተቀበልኩ ሰው ነኝ።
ስለዚህ ግዕዝ አታውቅም፣ ግን መጽሐፍ ቅዱስ ታውቃለህ። መጽሐፍ ቅዱስ አውቃለሁ ብሎ ስላለ እናናግረው አይደል ዳንዬ?
አዎ ይኸው brother፣ ግዕዝ እኮ ሃይማኖታችን አይደለም። ሃይማኖታችን ኦርቶዶክስ ነው፣ ግን በግዕዝ ተጻፈ እንጂ ግዕዝ አይደለም የምናመልከው። የምናመልከው ጌታ ኢየሱስ ክርስቶስን ነው።
እሺ፣ thank you ወንድማችን። መጽሐፍ ቅዱስ አውቃለሁ አንብቤያለሁ ብለህ ስላልከን፣ ስለዚህ ጥያቄያችንን እንቀጥል። መጽሐፍ ቅዱስን ስታነብ ወንድማችን እንግዲህ አንብቤያለሁ ብለህ ስላልክ አይደለም 66ቱ 80 ያሉን ስላነበብክ በመጽሐፍ ቅዱስ አስተምህሮት በሁለቱ ኪዳናት ችግር የለም።
ሁለቱም አለኝ። ይገርማል። ሁለቱም መጽሐፍ አለኝ ቤት ያለው
Yeah, thank you, thank you። እንኳንም ኖረህ አንብበውም ደግሞ ለወደፊት ማለት ነው። እሺ፣ ስለዚህ በሁለቱ ኪዳናት በብሉይና በአዲስ ኪዳን ማለት ነው መጽሐፍ ቅዱስን ስታነብ እስከ ዛሬ ድረስ ፍጡር ሰው ከፈጣሪ ጋር እኩል ነው ተብሎ የተባለበት ያነበብክበት ክፍል አለ?
የለም።
ፍጡር የሆነ ሰው ከፈጣሪ እኩል ጋር ነው፣ እኩል ነው፣ በክብር እኩል ተካክሎታል ብሎ የሚል ያነበብከው አለ?
የለም።
የለም። Thank you። እንደዚሁም ግዑዝ ፍጥረት ሆኖ ግዑዛን ፍጥረታት ሆነው ከፈጣሪ እኩል ነው ተብሎም የተጻፈ ያነበብከው አለ?
አሁን እንትን ግዑዝ ያልከው አሁን በአማርኛ ትነግረኝ?
ግዑዝ ማለት ህይወት የሌለው ማለት ነው። ህይወት የሌለው፣ መንቀሳቀስ የማይችል፣ መተንፈስ የማይችል፣ መብላት መጠጣት የማይችል፣ መራመድ የማይችል ማለት ነው ግዑዝ። እንደሱ አይነት ፍጥረት ህይወት የሌለው ፍጥረት ከፈጣሪ እኩል ነው ተብሎ ሲባል ሰምተህ ማነው አንብበህ ታውቃለህ መጽሐፍ ቅዱስ ውስጥ?
ህይወት ያለው ከፈጣሪ ጋር እኩል ያልሆነ እንዴት ህይወት የሌለው ከፈጣሪ ጋር እኩል ይሆናል?
አዎ፣ እኔ ጥያቄ የጠየኩህ አንብበሃል ወይ ነው። መጽሐፍ ቅዱስ ውስጥ አንብበሃል እንደዛ?
አላነበብኩም። የለም የለም።
አላነበብክም። Thank you። መስቀል ህይወት አለው ወይስ ህይወት የለውም? መስቀል ይሄ ጌታችን የተሰቀለበት ዕፀ መስቀሉ የእንጨት መስቀል ህይወት አለው? ይተነፍሳል፣ ይራምዳል፣ ይሄዳል፣ ይበላል፣ ይጠጣል ወይስ ከማይበላው ከማይጠጣው ከማይተነፍሰው ግዑዝ ወይ ደግሞ ቁስ አካል ተብሎ ከሚባለው ጋር ነው የሚቆጠረው?
ልክ ነህ።
Okay፣ ምንድነው ልክ ነህ ያልከው? ከቁስ አካል ጋር ነው አይደል የሚቆጠረው?
አዎ፣ ልክ ነህ። አዎ።
እሺ፣ የጌታችን እናት ማርያም ደግሞ ህይወት ያላት፣ ነፍስ ያላት፣ መተንፈስ የምትችል፣ መብላት መጠጣት የምትችል፣ በእግዚአብሔር መልክና ምሳሌ የተፈጠረች፣ ከሰው ወገን የተፈጠረች ሰው ናት አይደል?
አዎ፣ ግን እሷ ከሰው ወገን ትፈጠር እንጂ ጸጋን የተሞላሽ ሆይ ተብላ ጸጋ የተገፈፈውን
ቆይ፣ እሱ ጋር እንመጣለን። እሱ ጋር እንመጣለን።
እዩ ጸጋን የተሞላሽ ሆይ ስትባል እኮ ከአዳም የተገፈፈውን ጸጋ እሷ ላይ አለ።
እሱ ጋር እንመጣለን። እኔ በመጀመሪያ ሰው ነሽ ወይ ሰው ናት ወይ ብሎ ቆይ ወንድሜ፣ ሰው ናት ወይ ብሎ የሚለውን እንተማመንና ልክ ሰውነቷን ከዛ መለየቷን ደግሞ ትነግረናል።
ሰው ናት። አዎ፣ ሰው ናት። ሰው ናት።
Okay። ስለዚህ ማርያም ሰው ናት፣ መስቀሉ ደግሞ ቁስ አካል ነው ወይ ደግሞ ግዑዝ የሆነ ነው። Okay፣ እነዚህ ሁለቱ ፍጥረታት መስቀሉ እና ማርያም ከፈጣሪ እኩል ናቸው ተብሎ ቢባል ትክክል ነው?
አይደለም፣ አይ መባል የለበትም።
Thank you። መባል የለበትም። ግን ተብሎ ቢገኝ ትክክል አይደለም አይደል?
አይደለም።
ትክክል አይደለም። Yeah፣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀሉና ማርያም ከፈጣሪ እኩል ናቸው ብላ ታስተምራለች። ትክክል ናት? ትክክል አይደለችም? ኦርቶዶክስ?
አሁን ማለት ፈጣሪ ናት ማርያም ፈጣሪ ናት፣ መስቀሉ ፈጣሪ ነው ብላለች ነው የምትለው?
No፣ ለፈጣሪ የሚቀርብ ምስጋና ለእነሱ ይቀርባል፣ ምክንያቱም በክብር ተካክለውታልና ይላል።
No፣ መስቀሉ እንጨቱ የኛ የጌታችን የኢየሱስ ክርስቶስ የተሰቀለበት መታሰቢያ እና መስቀሉ ተባርኮ አንገታችን ላይ ሲሆን የቃል ኃይል የእግዚአብሔር ኃይል ስላለበት ነው አንገታችን የምናደርገው። ማርያም ደግሞ ከእኛ ከሰዎች በላይ ከፈጣሪ በታች ናት እንጂ ከጌታ ከኢየሱስ ክርስቶስ ከእግዚአብሔር ጋር እርሷ እኩል አይደለችም።
ግን እሷ ታማልደናለች ከእግዚአብሔር።
ቤተ ክርስቲያኒቱ ግን እኩል ናት ብላ ጽፋለች። ትክክል ነው ወይ ነው ያልኩህ ወንድምዬ። ልክ ነህ። አንተ አሁን የምትናገረው እውነተኛውን ነገር ነው የተናገርከው። ቤተ ክርስቲያኒቱ ግን አንተ ከምታወራው የተለየ ነው የምታወራው። እሱ ትክክል ነው ወይ ነው እያልኩ ያለሁት።
እስኪ ጽሑፉን አሳየኝ። ማለት ቤተክርስቲያኒቱ እንደዛ ካለች ማለት አንደኛ የጸሐፊ ችግር ሊሆን ይችላል እንጂ ቤተክርስቲያናችን መስቀልና እመቤታችን ከጌታችን ከኢየሱስ ክርስቶስ ጋር እኩል ናቸው ብላ ታስተምራለች ብዬ አላምንም።
እሺ ላሳየህ
እና እስኪ ጽሑፉን አሳየኝ።
ላሳየህ። እሺ ወንድም ነህ ትልቁ ላይ አድርገኝ። ይሄ መጽሐፍ ይታያል ወንድማችን?
ድርሳነ መድኃኔዓለም። እሺ።
ወገድለ መባሕት።
አዎ፣ ወገድለ መባሕት። እሺ።
ይሄ ማለት ነው። Okay።
እሺ።
Okay። በብፁዕ አቡነ ጳውሎስ በእሳቸው የፕትርክና ዘመን የታተመው ይሄ መጽሐፍ እንዲታተም ፍቃድ የሰጡት አባት እኚህ ናቸው። ብፁዕ አቡነ ቄርሎስ የሰሜን ወሎ ቅዱስ ላሊበላና የዋግ ኽምራ አህጉረ ስብከት ሊቀ ጳጳስ ማለት ነው። የቅዱስ ሲኖዶስ ጉባኤ አባል። መጽሐፉን የተረጎሙት አባ ጽጌ ስላሴ መዝገቡ ናቸው። ይህን መጽሐፍ የተረጎመውና ያዘጋጀው አባ ጽጌ ስላሴ መዝገቡ፣ ያሳተሙት ደግሞ አሳታሚው ደግሞ የዋልድቢት ቅድስተ ማርያም አንድነት ገዳም መነኮሳት ናቸው። የዋልድባ ማለት ነው። የማርያም ሲሆን ዋልድቢት ይባላል።
በ1996 ተጽፏል ይላል።
አዎ።
በ1996።
ያ የዚህ ገዳም ማለት ነው። እዚህ ጋር የዋልድቢት ቅድስት ማርያምና ወአቡነ ሳሙኤል አንድነት ገዳም የዚህ ገዳም መነኮሳት ናቸው ያሳተሙት። ያው ቤተክርስቲያኒቱ ናት ማለት ነው። የገዳሙ ነው ተብሎ ሲባል ቤተክርስቲያኒቱ ናቸው። እንግዲህ መጻሕፍትን መተርጎም ትልቅ እውቀት ያላቸው ሰው ናቸው። አባ ጽጌ ስላሴ መዝገቡ እንትን ያሉት ማለት ነው። Okay። ያው አሳታሚ የዋልድቢት ቅድስት ማርያም አንድነት ገዳም መነኮሳት ናቸው። ተርጓሚው ግን አባ ጽጌ ስላሴ መዝገቡ ናቸው። ከግዕዙ ከብራናው ወደዚህ እንዲህ የተረጎሙት ማለት ነው። Okay። ስለዚህ በሊቃውንት ታይቶ በብፁዓን ሊቃነ በሀገረ ስብከቱ ሊቀ ጳጳስ ተፈቅዶ ተተርጉሞ ታይቶ ተመርምሮ የተተረጎመው መጽሐፍ ምን ይላል?
እዚህ ጋር ይቅርታ አቋረጥከኝ አትበል እንጂ ማለት ነው። ይህ መጽሐፍ ማለት ነው አዋልደ መጽሐፍና በሌላ ተራ ሰው የተጻፈ ነው እንጂ በእርግጥ ማለት ድርሳናትና ገድላት እንቀበላለን። ግን ማለት ነው እኔ እናንተ ሊያነጋግረን የሚችለው 81 አህዱ መጽሐፍ ቅዱስ ነው። በእርግጥ እዚህ ጋር ያለውን ብታሳየኝ ደስ ይለኛል። ያው መጠየቅ ለሚገባኝ አካል ያው እንዲያስረዱኝ እጠይቃለሁ። ግን እኔ የኔ ሀሳብ እንደዚህ ነው። አሁን ከፈጣሪ ጋር እኩል ናቸው የሚለውን ቦታ አሳየኝ።
እሺ ይኸው ላሳየህ። ድርሳነ መድኃኔዓለም ዘእሁድ ማለት ነው። ዘእሁድ ማለት ነው። ምዕራፍ 10 እዚህ ጋር 11ኛው ስላለ ምዕራፍ 10 ቁጥር 19ና 20ን እስኪ አንተ አንብበው። እንደዚህ ላስቀምጥልህ።
11 ነው።
ምን ይላል? እስኪ አንብበው ላስቀምጥልህ። አንብበው አንተ ወንድማችን ናሆም።
እሺ መስቀል አለው።
እሺ ምን ይላል?
ይህ መስቀል እንደ እግዚአብሔር
ወገኖች
እሺ ቀጥለው ወደዚህ ትንሽ አሳልፈው መጽሐፉ መጨረሻ ድረስ ነው። መጨረሻ ድረስ ነው መጽሐፉ።
የኔ ድምፅ ይሰማል?
ወደዚህ አድርገው ሞባይል።
እሺ እንደ እግዚአብሔር አዎ፣ እሺ እንደ እግዚአብሔር ተቋርጦብኝ ታየዋለህ።
ይሰማኛል።
እሺ ይኸው አንብበው። አዎ፣ እሺ ቀጥል።
እንደሱ አድርገው።
ይኸው
ወንድምነት እስክሪብቶ እስክሪብቶ ሪፖርት እንዳያደርግብህ ያንተ።
እሺ ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያም ከፍ ያለ ነው።
እሺ
አሁን እዚህ ጋር ምን አለ መሰለህ brother፣ እኛ ኦርቶዶክሶች ላይ
No, no, no፣ ጨርሰው ጨርሰውና አንብበው። ጨርሰውና ጨርሰውና አንብበው ወንድምዬ፣ ጨርስና አንብበው። እንዴ አንድ ስንኝ አንብበህ ጨርሰህ ሁለቱን ቁጥር ጨርስና አንብብና ከዛ ሀሳብን ትሰጣለህ። Thank you። አንብበው።
እሺ ትንሽ ሰፋ ታደርግልኝ አልታየኝም። እንደ ማርያም ከፍ ያለ ነው። ሶስትነታቸውም ትክክል የሚሆነውን አብ ወልድ እንደ መንፈስ ቅዱስ ፍጹም
ፈጽሞ
እስኪ መልሰው እስኪ።
ይኸው እንደዚህ እኮ እያረኩ በትልቁ እንደዚህ እያረክ በንባብህ መሰረት ልሂድልህ ብዬ ስል ከፍ አድርገው አልከኝ።
ፈጽሞ የሚለይ
ከፍ ሳደርገው ይረቅብሃል። ሳቀርበው ግን ይጎላልሃል። እንደዚህ ልሂድልህ። ቀጥል፣ ከላይ ጀምረህ።
እንደ አብ ወልድ መንፈስ ቅዱስ መንፈስ ቅዱስም ፈጽሞ የሚለይ ነው።
የማይለይ።
የማይለይ ነው። እሺ
እሺ
እንደዚህም መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው።
ጨርሰው።
እንዲህ እናምናለን እናመልካለን ነው የሚለው።
አዎ።
የማርያም ይድናል። እንዲህም እስኪ አንብብልኝ፣ ችግር የለውም።
ይቆራረጣል። ለምን ይቆራረጣል? ወይስ ከኔ?
እኮ አልነበበኝ ስላለ ነው። እስኪ አንብበልኝ፣ ችግር የለውም።
እሺ እሺ፣ ተከታተለኝ ተከታተለኝ።
አንተ ብታነብልኝ።
እሺ ይኸው እዩ እዩ፣ ካሜራ ላይ ይህ መስቀል እንደ እግዚአብሔር።
እሺ።
እሺ፣ mute አድርገው እንዳነብ። እሺ፣ ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያም ከፍ ያለ ነው። ምን? ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያም ከፍ ያለ ነው። ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስም ፈጽሞ የማይለይ ነው። እንደዚሁም መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው። እንዲህ እናምናለን እናመልካለንም፣ እንዲህም እንናገራለን እናመሰግናለንም። እንዲህ የሚያምን ይድናል፣ እንዲህም የማያምን ይደየናል ይላል። ይፈረድበታል ማለት ነው። ይደየናል ማለት ነው። እሺ ያው አሁን መድኃኒታችን ኢየሱስ ክርስቶስ
አዎ፣ ብቻ እሺ
መድኃኒታችን ኢየሱስ ክርስቶስ እናቱ ማርያም መስቀሉ ከመስቀሉ ጋር ሶስትነታቸው ትክክል ነው ይላል። ምን እያለ ነው? ማርያም ከኢየሱስ እኩል ትክክል ናት፣ መስቀሉም ከኢየሱስ እኩል ትክክል ነው እያለ ነው።
እዚህ ጋር የዚህ ትንሽ እውቀት ስለሌለኝ ይህን ብዬ መናገር ይከብደኛል።
መልስ
በእርግጥ ከኔ የተሻሉ
አይ ለምን እውቀት ስለሌለ አማርኛ አይደለም እንዴ?
አሁን
አማርኛ ነው። ለምን እውቀት የሌለ?
አሁን ምን አለ?
ለምን እውቀት የሌለ?
አሁን ይህን መጽሐፍ እኔ ልሽረው አሁን እዚህ ጋር ለእኔ ልትለኝ የምትችለው 81 አሐዱ ላይ ማርያምና መስቀሉ እኩል ሆኗል የሚል ጽሑፍ ካለ ይህ ሃይማኖታችን ትክክል አይደለም።
ትርጓሜ አያስፈልገውም። የለም እኮ አልከኝ። እሱን ጠየቅኩ። ቀደም ጠየቅኩ ወንድማችን ናሆምዬ ቅድም ስጠይቅህ
ይህ ግን አዋልደ መጽሐፍ አንድ ልክ ከሆነ ስህተት የለብህም። አሁን እኔ ይህን መጽሐፍ ግን እኔ በዚህ የሃይማኖቴ እውቀት ስለዚህ መጽሐፍ ለመናገር ይከብደኛል። ተረዳኝ።
ለምንድነው የሚከብድህ?
አንድምታ የሚባል ነገር አለ እኛ ጋር።
መጽሐፍ ቅዱስን አንብበህ፣ ቆይ፣ መጽሐፍ ቅዱስን አንብበሃል። ቅድም ስጠይቅ መጽሐፍ ቅዱስ ላይ ማርያምን ከፈጣሪ እኩል ናት ብሎ መጽሐፍ ቅዱስ ብሉይም ይሁን አዲስ ኪዳን አንድም ቦታ ላይ አይናገርም። ይህንን አጽንኦት ሰጥተህ ተናግረሃል። እግዚአብሔር አምላክ ይባርክህ። መጽሐፍ ቅዱስ እንደዚህ አይነት አስተምሮት የለውም። ማርያም ከፈጣሪ እኩል ናት ብሎ የሚል አስተምሮት የለውም። መጽሐፍ ቅዱስን ስላነበብክ ስጠይቅህ የለውም ብለሃል። ልክ ነህ፣ እውነትህን ነው። እንደዚሁም ደግሞ ቁስ አካል የሆነ ወይ ግዑዝ የሆነ ነፍስ መንፈስ ስጋ የሌለው፣ መተንፈስ የማይችል፣ መብላት መጠጣት የማይችል፣ በእግዚአብሔር አርአያና መልክ ያልተፈጠረ ማለት ነው። ቁስ አካል ለምሳሌ እንደ እንጨት፣ እንደ ድንጋይ ወይ እንደ ተራራ ወይ እንደ ወንዝ፣ እንደ ሸለቆ ማለት ነው። እሱ እግዚአብሔር እስከእሱ ጋር ተነጻጽሮ ትክክል ነው ተብሏል ወይ ብዬ ስለ አይ አይልም፣ መጽሐፍ ቅዱስ እንደዚህ አይልም አልከኝ። ትክክል እኮ ነው፣ እውነትህን ነው። እግዚአብሔር ያክብርህ። ስለዚህ መጽሐፍ ቅዱስን ስላነበብክ አንተ መጽሐፍ ቅዱስን ያነበበ ሰው እኔ አሁን አንድ ነገር ብናገር ለምሳሌ መሐመድ በእኛ በክርስትና ሃይማኖት ይከበራል ብዬ ብል፣ ይህንን መጽሐፍ ቅዱስ ይናገራል ብዬ ብል ትክክል ነው የተናገርኩት ወይ ስህተት ነው የተናገርኩት? ናሆም?
የምትለው ነገር እኮ እንደተጻፈው እኮ ተሳስተሃል አላልኩም።
ቆይ ትክክል ትክክል ቆይ ትክክል ትክክል ቆይ ትክክል ነው no፣ አንተ ተሳስተሃል አላልከኝም።
አሁን ምን አለ መሰለህ የኛ አንድ ጊዜ ሰማኸው አይደለ?
አንተ ተሳስተህ no፣ እኔ የጠየቅኩ መልስልኝ። ለምሳሌ የእስላሙ መሪ መሐመድ እሱ እኮ በክርስትና ሃይማኖት ውስጥ ይታወቃል፣ መጽሐፍ ቅዱስም ላይ አለ ብዬ ብልህ እውነት ነው ነው ብለህ የምትለኝ ወይስ ውሸት ነው ነው ብለህ የምትለኝ?
አሁን ምን አለ መሰለህ እኔ የራሴን ሃይማኖት ማጥናት ላይ እንጂ ሌላ ሃይማኖት ጋር ትንሽ
ለምን የጠየቅኩህ ለምን አትመልስልኝ? የጠየቅኩህ ለምን አትመልስልኝ? መጽሐፍ ቅዱስን ስላነበብክ የለም በቃ ለምን እንደዛ ብለህ የለም አየህ፣ የለም ብለህ እንድትል እኔን የለም ብለህ እንድትሞግተኝ ወይ ደግሞ የለም ብለህ እንድታርመኝ ያደረገህ ለምንድን ነው?
የለም።
መጽሐፍ ቅዱስህን ስታነብ የእግዚአብሔር ቃል ነውና ስታነብ በመጽሐፍ ቅዱስ ውስጥ የእስላሞቹ መሪ መሐመድ ክርስቲያን ነው ብሎ የሚልም የለም። መጽሐፍ ቅዱስ አይመሰክርም። መጽሐፍ ቅዱስ ውስጥ ተጽፎ አይገኝም። ለዚህ ነው አየህ የለም ተሳስተሃል ኤርሚያስ ውሸትህን ነው ነው የምትለኝ። ምክንያቱም አንብበሃል ወይ ደግሞ ካልሆነ የምትለኝ አለ አሳየኝ እስቲ መረጃውን ነው የምትለኝ። እኔ ተናጋሪውን መረጃውን አሳየኝ፣ መጽሐፍ ቅዱስ ውስጥ አለ ብለሃል አይደለ ብለህ መረጃውን አሳየኝ ነው የምትለኝ። ምሳሌ ነው የተጠቀምኩት፣ አሳየኝ ነው የምትለኝ። ስለዚህ የለም ብለህ ለማለት አንተ የኔ ንግግር ሰምተህ የለም ብለህ ለማለት እኔ እውቀቴ አይመጥንም ብለህ አትልም። ይሄ ነገር እኔ እውቀቴ አይመጥንም እና በዚህ ጉዳይ ላይ ምናምን ነገር ብለህ አትልም። Already እውቀት አለህ፣ የመጽሐፍ ቅዱስ እውቀት አለህ፣ የእግዚአብሔርን ቃል አንብበሃል። መሐመድ የእስላሞች መሪ እንጂ የክርስትና መሪ አይደለም፣ መጽሐፍ ቅዱስ ውስጥም የለም። ይህንን ደግሞ የምታረጋግጥበት የአምላክን የእግዚአብሔርን ቃል አንብበሃል፣ ተረድተሃል። ስለዚህ እሱን ትክክል አይደለም ብለህ እኔን ካረምከኝ ይሄ መጽሐፍ ቅድም እንዳልከው ይሄ መጽሐፍ ቅድም እንደጠየቅኩህ ማርያምንም ቁስ አካልንም ከስላሴ ከፈጣሪ ከስላሴ እኩል ነው ብሎ የሚል መጽሐፍ ቅዱስ አይናገርም። ይሄ መጽሐፍ ግን እንደዚሁም መድኃኒታችን ኢየሱስ ማለቱ ነው እናቱ ቅድስት ድንግል ማርያም ከመስቀሉ ጋራ ሶስትነታቸው ትክክል ነው። የማ ሶስትነት ትክክል እንደሚሆን የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል የሚሆን እንደሚሆን ልክ ነው። በአብና በወልድ በመንፈስ ቅዱስ ውስጥ መበላለጥ መቀዳደም የለም። የስልጣንም የእድሜ ርዝማኔም የሚባል የለም። በአኗኗር በመለኮት በስልጣን በአገዛዝ
አሁን እዚህ ጋር ይቅርታ አድርግልኝ፣ አንድ ያዳምጠኝ ላሳጥረው፣ አንድ ጊዜ እንድናሳጥረው ልንገርህ።
Okay።
አሁን እዚህ ጋር ገድል ማለት ነው የኛ የኦርቶዶክስ ሃይማኖት ማለት ነው። እነዚህ ገድላቶች ተቀበሉ፣ እነዚህ አትቀበሉ ብላ ስላልነገረችኝ አሁን እኔ ስለዚህ መጽሐፍ ማለት ነው ይህን ብዬ ኃላፊነት መውሰድ አልችልም። እኔ ስላነበብኩት 81 አህድ ብትጠይቀኝ እንጂ ማለት ነው። አሁን ይህ መጽሐፍ የት ማለት በሰውየው በአባታችን ስም ተጽፎ ሊሆን ይችላል፣ ግን እንዴት እንደጻፈ ከየት እንደተመጣ ማለት ሊኖርም ይችላል።
የምን ይችላል? ይኸው ይችላል። ይኸው እዚህ እያሳየው ይኸው የአህጉረ ስብከቱ ሊቀ ጳጳስ ፍቃድ የሰጡበት
አሁን እሺ እና ብቻ ለማንኛውም ግን እኔ ልልህ የምፈልገው ይሄን ገድላት ተቀበሉ፣ ይሄን ገድላት አትቀበሉ አለችም።
No፣ ይኸው የአህጉረ ስብከቱ ሊቀ ጳጳስ ቆይ ወንድሜ ብፁዕ አቡነ ቄርሎስ የሰሜን ወሎ የዋግኽምራ አህጉረ ስብከት ሊቀ ጳጳስ ፈቅደው ፓትርያርኩም ፈቅደው በእሳቸው የፕትርክና ዘመን በእሳቸውም የሊቀ ጳጳስነት ዘመን ተፈቅዶ
ሲቀጥል ደግሞ ፓትርያርኩ እኮ የኛ የሃይማኖታችን መሰረት ጌታ ኢየሱስ ክርስቶስ ነው። እሱ ነው የሃይማኖታችን ራስ።
ወንድምዬ መሪ ናቸው ግን አይደል?
አብ ወልድ መንፈስ ቅዱስ ናቸው።
ብፁዕ አቡነ ማትያስ መሪ ናቸው አይደሉም?
ስለዚህ ግን እኔ እኮ እየነገርኩህ እኮ ነው።
ብፁዕ አቡነ ማትያስ መሪ ናቸው አይደሉም?
እሳቸው ሰው ናቸው፣
ፓትርያርኩ ቤተክርስቲያኒቱ በፓትርያርክ ነው የምትመራው አይደለም?
መሪ ናቸው፣ ግን ሰው ናቸው። ሰው ብቻ anyway አልኩህ።
እኔ መቼ መልአክ ናቸው እኔ መቼ መልአክ ናቸው መቼ ከርከሮ ናቸው አልኩኝ።
እኔ እዚህ ጋር
ሰውነታቸው ላይ ጥያቄ የለብኝም። ግን የጠየቅኩ ብፁዕ አቡነ ማትያስ ፓትርያርክ የኢትዮጵያ ኦርቶዶክስ ቤተክርስቲያን የበላይ ጠባቂ መሪ ናቸው አይደሉም?
መሪ ናቸው።
አለቀ አለቀ። ብፁዕ አቡነ ጳውሎስ ስለሞቱ አይደለም። በዘመናቸው በነበሩበት ዘመን የቤተክርስቲያን የበላይ ጠባቂ ፓትርያርክ መሪ ናቸው አይደሉም?
አሁን እዚህ ጋር ይኸው በዚህ ጊዜ ባናቃጥል ጥሩ ነው። Anyway ኦርቶዶክስ መጽሐፍ ነው 81 ችግር ካለ ጠይቀኝ ልመልስልህ እችላለሁ።
No, no, ናቸው አይደለም ነው ብያልኩ። ናቸው አይደለም። ይህን
አሁን እዚህ ጋር ግን ይሄ እኛ ሃይማኖት
ምኑን ይኸው ጠይቄ እኮ ጠይቄ አልመለስክልኝም። ናሆም መጽሐፍ ቅዱስ ላይ ቅድም እንደመለስክልኝ በመጽሐፍ ቅዱስ ላይ የለም የለም ማርያምም ከፈጣሪ እኩል አይደለችም፣ ምንም አይነት ፍጡር ከፈጣሪ እኩል ነው ብሎ የሚል መጽሐፍ ቅዱስ የሚመሰክረው የሚናገረው የለም ብለህ ካልከኝ በኋላ አሁን መጽሐፉን አሳየኝ አልከኝ። አውጥቼ አሳየው፣ አነበብኩልህ። የቤተክርስቲያኒቱ ነው፣ ድርሳነ መድኃኔዓለም ነው፣ ገጽ 96 ነው፣ ምዕራፍ 10 ነው። ይኸው በትክክል ግዕዝ ካወቅም ይኸው እንደዚህ እንደዚህ አድርጌ ግዕዙን ላሳይ። ይኸው
አሁን ይሄ አንድ ነገር ልትረዳው የሚገባው ማለት ነው። ይሄ ሃይማኖት ወይም ደግሞ ለኦርቶዶክስ እዚህ ጋር እዚህ ጋር ይኸው ምን አለ መሰለህ፣ ይህን መጽሐፍ አልኩ ለእኛ ለኦርቶዶክስ ለሃይማኖታችን የሚመዝን አይደለም።
ይሄ መጽሐፍ ትክክል ነው። ይሄ መጽሐፍ ትክክል ነው፣ ትክክል አይደለም። እሺ አንተ በመጽሐፍ ቅዱስ ስትመዝነው
የእሷ መመዘኛ የእሷ ሚዛን ማለት ነው 81 አሃዱ ነው የሚመዝናት።
በመጽሐፍ ቅዱስ ስትመዝነው ይሄ መጽሐፍ ቆይ እኔ ወንድሜ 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 ልክ ነው።
ተረዳኸኝ አይደለ?
አሁን እኮ በእነዚህ መጽሐፍቶች አንገት አስደፍተናችኋል ማለት እችላለሁ። አፌ ሞልቼ አንገትን ያስደፋናችሁ እንድታፍሩባቸው አስደርገናችኋል። የጻፋችሁት እናንተው ናችሁ። የተጻፈው በቤተ ክርስቲያኒቱ ፈቃድ ነው። በየገዳሙ ነው የተጻፈው። Okay፣ ቤተ ክርስቲያኒቱ እውቅና ሰጥታን የተጻፈው እና ግን አፍራችሁባቸዋል ማለት ነው። አፍራችሁባቸዋል። አሁን ለምሳሌ ይሄ አሁን እዚህ ገድለ ላሊበላ ነው። ገድለ ላሊበላ ቅዱስ ላሊበላ ማለት ነው። ገድለ ቅዱስ ላሊበላ ይላል። በቅዱስ ላሊበላ ሰበካ ጉባኤ ነው የታተመው። ልብ በሉ። ላሊበላ ማንም ሰው አላቅም ብሎ አይልም። Okay፣ ማነው አሳታሚው? 2010 ይህ ገድለ ቅዱስ ላሊበላ
እዩ እዚህ ጋር brother እናንተ በ80
አድምጠኝ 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 አድምጠኝ። ይህ ገድለ ቅዱስ ላሊበላ ያለ ደብሩ ፈቃድ ያለ ቤተክርስቲያኒቱ ማለት ነው ማሳተም ሆነ ኮፒ ማድረግ በሕግ የተከለከለ ነው ይላል። ሕግ ክፍል አለው ማለት ነው። 2010 አሳታሚ የቅዱስ ላሊበላ ደብር ሰበካ ጉባኤ ጽሕፈት ቤት ነው። ግለሰቦች አይደሉም ያሳተሙት፣ ቤተክርስቲያኒቱ ናት ያሳተመችው ማለት ነው። ቤተክርስቲያኒቱ መረጃ ስንይዝ እኛ በሙሉ ያለ መረጃ የቤተክርስቲያኒቱ መጽሐፍት ያልሆነ በግለሰቦች የተጻፈ እንኳን አንይዝም። አሳታሚው ማን ነው ያሳታመው? አሁን ይሄኛውን ገድለ ተክለ ሃይማኖት አሳታሚ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም 2014 ደብረ ሊባኖስ ያለ ገዳሙ ፈቃድ ማሳተም ሆነ ማባዛት በሕግ የተከለከለ ነው ይላል። ለምን ወጣ? አትቀመጥም ነበር እንዴ? በራሳችሁ መጽሐፍቶች እፈሩ። ይህን ማን ነው የጻፈው? ዋልድቢት ቅድስተ ማርያም የማርያም ገዳም ማለት ነው። ቤተክርስቲያኒቱ ማለት ነው። መረጃ ያለ መረጃ ንቅንቅ የለም። የአቡነ ተክለ ሃይማኖት እናትና አባት እ? ይኸው የአቡነ ተክለ ሃይማኖት እናት ነው የእናትና የአባቱ ማለት ነው። የአክስቱና የአያቶቹ ገና ይታተምላቸዋል፣ ይጻፍላቸዋል። ጸጋ ዘአብና እግዚአርያ ይኸው ማነው አሳታሚው የዚህ ገድል? የአሳታሚው ህግ ማን መብት በህግ የተጠበቀ ነው ይላል። አሳታሚ ማን ነው? እቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት አንድነት ገዳም የተወለደበትና ያደገበት ማለት ነው። እቲሳ ማለት የአቡነ ተክለ ሃይማኖት የትውልድ ስፍራ ማለት ነው፣ ቡልጋ ውስጥ። እና አሁን በምን ትላላችሁ? በምንም እራሳችሁ ናችሁ የምታፍሩት። እኛ መጽሐፍቶችን ስንሰበስብ በራሳችሁ ቤተክርስቲያኒቱ መረጃ። ገድለ ዘርዓ ብሩክ ማነው አሳታሚው? የዚህን አሳታሚው የፈለገ ጊዮን ግሽ አባይ ቅዱስ ሚካኤልና አቡነ ዘርዓ ብሩክ ደብር ሰበካ ጽሕፈት ቤት ይላል። የታተመበት ይምራር ማተሚያ ቤት ታህሳስ 13 2010 ማለት ነው። ይህ መጽሐፍ ያለ አሳታሚው ፍቃድ መልሶ ማሳተም በሕግ የተከለከለ ነው። ማነው አሳታሚው? ሰበካ ጉባኤ ማለት ነው። የደብሩ የደብሩ በግለሰብ የታተመ መጽሐፍ የለም እዚህ እኔ የያዝነው ላይ። Okay፣ ማነው የዚህ አሳታሚ? ገድለ አቡነ ገብረ መንፈስ ቅዱስ። ማነው አሳታሚው? የምድረ ከብድ ጉራጌ ውስጥ ማለት ነው። ምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳምና የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ናቸው። ሁለቱ ገዳማት በአንድነት በቅንጅት ነው ያሳተሙት። ጉራጌ ሀገር ያለው ምድረ ከብድና ዝቋላ ማለት ነው። የዝቋላ አቦ ብላችሁ የምትሉት ገዳሙ ማነው ኃላፊነት የሚወስደው? የኢትዮጵያ ኦርቶዶክስ ቤተክርስቲያን። እነዚህ ገዳማት የማን ናቸው? ያ እንትን የእስላም መስጊድ አይምሰሉ፣ የጴንጤ church አይደለም። በዛ የተቀመጡ አገልጋዮች፣ ተርጓሚያን፣ መምህራን የተባሉ ሊቃውንት የተባሉ የማን ናቸው? የራሳቸው። ጣጣው በዛባችሁ። ምን እናደርጋችሁ ወንድሞቼ? እንዴት አድርጌ ልርዳችሁ? እንዴት አድርጌ ላስታምህ? እንዴት አድርጌ ውሸታችሁ ልሸፋፍንላችሁ? እኔ አልችልም። ስለዚህ እነዚህ ውሸታሞች መጽሐፍት ውሸታሞች መሆናቸውን ማሳየት አለብን፣ በእውቀት በመረጃ ማለት በመረጃ። ስለዚህ ይኸው ይታያችሁ ኦርቶዶክስ ማርያም መስቀሉ ከመድኃኒታችን ከኢየሱስ ክርስቶስ ጋር ማለት ነው ሶስትነታቸው ትክክል ነው ብላለች። ማርያም ከኢየሱስ ትክክል እኩል ናት ብለዋል። መስቀሉ ከኢየሱስ ትክክል ነው፣ ትክክል ነው፣ እኩል ነው። የማ ሶስትነት ትክክል እንደሆነ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሆነ ሁሉ የጌታችን የኢየሱስ ክርስቶስና የእናቱ የማርያም የመስቀሉ ሶስትነታቸው ትክክል ነው። እንዲህ እናምናለን ብላለች ኦርቶዶክስ። እንዲህ እናምናለን፣ ሶስትነታቸው ትክክል ነው ብለን፣ ማርያም ከፈጣሪ እኩል ናት ብለን፣ መስቀሉም ከፈጣሪ እኩል ነው ብለን፣ እኩል ናቸው ብለን፣ እኩል ናቸው ብለን፣ ትክክል ናቸው ብለን እንዲህ እናምናለን እናመልካለንም። ማርያምን ታመልኳታላችሁ? አዎ። መስቀሉንም? አዎ። አብ ወልድ መንፈስ ቅዱስንም? አዎ። ምን ታመጣላችሁ አይነት ነው። እናመልካለን፣ እንዲህም እንናገራለን፣ እንዲህም እናመሰግናለን። እንዲህ የሚያምን እነሱ እንደሚያምኑት የሚያምን ይድናል። እነሱ እንደሚያምኑት የማያምን ግን እንዲህ የማያምን ግን ይደየናል አሉ። ወርቅ እኮ ናት አይደል? እንቁ የሆነች ንጥት ጽድት ጥርት ያለች ይላል ይመጣና ንጽት ጥድት ጥርት ያለች ቤተ ክርስቲያን ሕጸጽ የማይገኝባት እንከን አልባ ከብር ከወርቅ ይልቅ የተፈተነ diamond ናት ይለዋል። እንቁ ነች መሰለህ ባህረ ጥበባት ይላል። ባህረ ተረትስ ምን ታረጉት እንግዲህ ይኸው ዋልድባ የታተመ፣ እቲሳ ተክለ ሃይማኖት የታተመ፣ ላሊበላ ቅዱስ ላሊበላ እዛው ወሎ ከዋናው ከቤተክርስቲያን የታተመ፣ ደብረ ሊባኖስ ገዳም የታተመ፣ ውይ ዘራ አብሩክ ገዳም ላይ ጎጃም ነው ያለው የታተመ፣ ምድረ ከብድና ዝቋላ አቦ የታተመ። ይሄ በሙሉ እዚህ የተሰተረልህ በቃ ደምህን ከፍ ነው የምናደርገው። ያለ መረጃ የተሰበሰበ ነገር የብለይ። ስለዚህ ማርያም እና መስቀሉ ክብር ይግባቸውና ይልሃል፣ ከፈጣሪ እኩል ተካክለውታል ይላል። መልስ አላቸው ኦርቶዶክሳውያን የላቸውም። ዝም ብሎ ሰምቶ ከመቃጠል ከመናደድ ከመብሸቅ በስተቀር ሂዱና ጠይቋቸው ካህናቶቻችሁን። ያው በየገዳማታችሁ የታተሙ መጽሐፍቶች ናቸው። በግለሰብ እንኳን የታተሙ አይደለም። እሺ፣ እንዲህ ብሎ ቀልድ የለም። ኤርሚያስም ወንድሞችም ሲናገሩ ያለ መረጃ በ PDF ባሳይህ እሱን ራስህ እንትን ጽፈህ አስገብተህ ሰርዘህ ደልዘህ ብለህ ትለኛለህ። PDF ማን በማን hard copy። ስለዚህ ይሄን ነው ብለን የምንለው። መልስ የላችሁም፣ እፈሩ። ማርያምና መስቀሉ ከፈጣሪ እኩል ነው ብላችሁ ያላችሁት በመጽሐፍቶቻችሁ ነው። ይሄን ነው የምንለው። ተባረኩ። እሺ ተሙ ሰላም ነው።
አለው እግዚአብሔር ይመስገን።
የት ቤተ እምነት ነው?
ከየት ቤተ እምነት ነው?
ከክርስትና፣ ከኦርቶዶክስ።
እሺ፣ የተነበበውን ሰምተዋል?
አዎ፣ ትንሽ ናቸዋለሁ።
ምን ትላለህ?
አይ ምንም አላልኩም፣ ግን መልስ የላቸውም አፍረዋል ስላልከው ነው።
እና እኮ አንተ መልስ ኖሮ ነው ታዲያ አናፍርም ነው?
አዎ፣ እንዴት ያሳፍራል።
እሺ፣ ማርያም ከስላሴ እኩል ነች ማለት ነው አይደል? አያሳፍርህም አይደል?
እ እ
ማርያም ከስላሴ እኩል ናት?
አዎ።
አዎ፣ ማርያም ከስላሴ እኩል ናት። ይሄ ነው አሁን ትክክለኛ ኦርቶዶክሳዊ፣ ይሄ ነው ትክክለኛ በቃ እውነተኛ ኦርቶዶክሳዊ እምነት እንትን እያለ ያለው ይሄ ወንድም ነው። አዎ አለ። መስቀሉም ከስላሴ እኩል ነው አይደለ?
መስቀል እና ስላሴ ይለያያሉ።
ማርያም ግን አትለያይም።
ማርያም እናቱ ነች። መስቀል ማለት እሱ የተሰቀለበት መስቀል እንጂ መስቀል ከማርያም ጋር እንዴት ይገናኛል? ከስላሴ ጋር እንዴት ይገናኛል?
Okay፣ ማርያም ግን ትገናኛለች አይደል? ከስላሴ እኩል ናት።
እ?
ማርያም ከስላሴ እኩል ናት። መስቀሉ ከስላሴ እኩል አይደለም እያልከን ነው።
እኩል አይደለም ሳይሆን ይለያያሉ ነው።
እኮ እኔ ቀደም ያልከው ማርያም ከስላሴ እኩል ናት ወይ ብዬ ስለ አዎ ብለኸኛል። መስቀሉስ ከስላሴ እኩል ነው ወይ ነው ያልኩህ።
አንተ እኮ የምጠይቀው ጥያቄ ደረቅ ጥያቄ ነው የጠየቅህ ያለው። ምክንያቱም አንተ
መስቀሉ ከስላሴ እኩል ነው ወይ ነው ያልኩህ ወንድምዬ፣ ምንም ደረቅ አይደለም።
መስቀሉ የራሱ ደረጃ አለው፣ ማርያም የራሷ ደረጃ አላት።
አይ ደረጃዋማ በቃ ከስላሴ እኩል ናት፣ ከስላሴ እኩል ናት ብለህናል። ደረጃዋን ማርያም ከስላሴ
መስቀሉ ደግሞ የራሱ እኩሌታ አለው።
Okay።
መስቀሉ ደግሞ የራሱ ደረጃ አለው።
ታሙዬ እንደዚህ እናድርገው። ይኸውልህ ማርያም ከስላሴ እኩል ናት ወይ ብዬ ስለ አዎ ብለኸኛል አይደል?
አዎ።
Okay እሺ፣ መስቀሉስ ከስላሴ እኩል ነው ወይስ እኩል አይደለም?
እኩል አይደለም።
እኩል አይደለም። Okay። ማርያም ከስላሴ እኩል የሆነችበትን ንገረኝ። ማርያም ከስላሴ እኩል የሆነችበትን ንገረኝ።
ማርያም ከስላሴ እኩል የሆነችበት ይህ እሱ እናቱ ነቻ።
የማን እናት?
የፈጣሪ እናት።
እናት በመሆኗ እናት በመሆኗ ነው እኩል የሆነችው።
የኢየሱስ እናት። እናት በመሆኗና የተከበረች በመሆኗ። አዎ።
እሺ፣ አንተ አሁን ከእናትህ እኩል ነህ?
ከተለዩ የተለየች በመሆኗ።
ቆይ አንተ ከእናትህ እኩል ነህ ወይ?
እኔ ከእናቴ እኩል አይደለሁም፣ ግን የእኔ እናትና የእሷ እናትነት ይለያያል።
እሺ፣ የአንተ ከእናትህ ጋር እኩል ያልሆንከው በምንድን ነው?
የእኔ እናትና የእሷ እናትነት ይለያያል አልኩህ እኮ።
Okay እሺ፣ የእሷ እናትነት ከኢየሱስ ክርስቶስ ከልጇ ጋር እኩል አድርጓታል ማለት ነው።
አዎ፣ የእሷ እናትነት ከተለዩ የተለየች፣ ከተከበሩ የተከበረች ስለሆነች።
እኩልነቷ በምንድን ነው? እኩልነቷ በምንድን ነው ያልኩህ? ከኢየሱስ ጋር እኩል የሆነችበት በምንድን ነው? በእድሜ?
እየነገርኩህ ከተለዩ የተለየች፣ ከተባረኩ የተባረከች ነች፣ የተለየች ነች እሷ እያልኩ የተለየች ስለሆነች ነው። ከሁሉም የተለየች ስለሆነች ነው።
እሱ እኮ የተባረከ ከተለዩ የተለየች እኮ ብሎ የሚል የለም ሲጀምር ቃል ውስጥ ግን ከእሷ እኮ የተለየች ተብሎ የተባለው ከፍጥረታት መካከል ነው አይደለ?
እኮ ታዲያ ከፍጥረት በላይ ማምን አለ? ጌታ ፈጣሪ አይደል ያለው?
እኔ እኮ እያልኩ ያለው
ከፍጥረት በላይ ያለው ፈጣሪ አይደለ?
ወንድሜ እኔ ከፍጥረት ጋር ተለይታለች አልተለየችም፣ እኩል ናት እኩል አይደለችም አይደለም እኮ የኔ ጥያቄ። የኔ ጥያቄ ከስላሴ ጋር ብያልኩ ከክርስቶስ ጋር ብያልኩ አዎ እኩል ናት ብለህ አልከኝ። ከኢየሱስ ጋር እኩል የሆነችው በምንድን ነው ነው ያልኩ። እኩል እንድትሆን ያስባላት ምንድን ነው?
እናቱ ነች እያልኩ እኮ ስለሱ።
እኮ እናቱ በመሆኗ እኩል ያደርጋታል ወይ ነው ያልኩ። Thank you።
አዎ፣ እናቱ በመሆኗ ብቻ ሳይሆን አሁን ለምሳሌ የአንተ እናትና አንተ እኩል ነህ ብለሃል። የኔ እናትና የእሷ እናትነት ይለያያል አልኩ።
አዎ፣ የእሷ እናትነትና የአንተ እናትነት ይለያል።
ከዛ ደግሞ
እሱን ተረድቻለሁ ተምዬ ያልኩ።
በቃ።
Okay፣ የእሷ እና የጌታችን ኢየሱስ ክርስቶስ እኩልነት እኩል ሆናለች ማለት ነው። እኩል የሆነችው ከመቼ ጊዜ ጀምሮ ነው?
ከመቼ ጊዜ ጀምሮ?
አዎ።
እሱ ከመወለዱ በፊትም እሱ እሷን ያስባት ነበር። እሷ ከመወለዷ በፊትም በእሷ ቃል ላይ ነበረ፣ ቃሉ ነበረ።
እሺ፣ ዲያቆን አይደል?
ምክንያቱም እሷ የእሱ
የቤተክርስቲያን ዲያቆን አይደል ተሙዬ?
ያው በለው ድቁና።
አዎ፣ ድምፅህ በደንብ እንደዛ እንደሆነ ስለተረዳሁ ነው። Okay። ስለዚህ እሷ በአስቀድሞ ስላሰባት ነው እኩል የሆነችው።
አዎ፣ አስቀድሞ አሰባት። ማሰብ ብቻ ሳይሆን እሷ ከተለዩ የተለየች፣ ከተባረኩ የተባረከች፣ ከመላእክት ሁሉ በላይ እንደሆነች ያውቅ ነበር ፈጣሪ። ለዛ ነው እሷ እኩል ልትሆን የቻለችው።
ከኢየሱስ እኩል ልትሆን የቻለችው።
አዎ።
እሺ፣ አብ ከወልድ፣ ወልድ ከመንፈስ ቅዱስ፣ መንፈስ ቅዱስ ከአብ፣ ወልድ ከአብ እኩል ናቸው? እኩል አይደሉም? በስላሴ አስተምህሮት ውስጥ? እ? እየሰማኝ ነው አይደል? አብ ከወልድ፣ ወልድ ከመንፈስ ቅዱስ፣ መንፈስ ቅዱስም ከአብ፣ መንፈስ ቅዱስም ከወልድ፣ ወልድም ከመንፈስ ቅዱስ፣ ወልድም ከአብ እኩል ነው? እኩል አይደለም?
እኩል ናቸው። ደግሞ እነሱን የሚባል
አዎ፣ እኩል ናቸው አይደል? አዎ። እኩልነታቸው በምን በምንድን ነው? በስልጣን፣ በባህሪ፣ በመለኮት፣ በአገዛዝ አይደል?
እኩል ናቸው። ደግሞ እነሱንም ልታለያያቸው እንዴ? እኩል ናቸው።
እኔ አላለያየውም።
እነሱ በመለኮትም በስራም በተግባርም እኩል ናቸው።
ጥያቄ ስማ እኮ በስልጣን፣ በመለኮት፣ በአገዛዝ፣ በመፍጠር፣ በሁሉ ነገር እኩል ናቸው አይደለ?
በአካል ብቻ ነው ሶስት የሆኑት እነሱ።
ቀድማ እንዳታወራ።
እሺ።
Okay። ስለዚህ በመፍጠር፣ በአገዛዝ፣ በመለኮት፣ በባህሪ፣ በግብር ሶስቱ እኩልነት አላቸው፣ እኩል ናቸው ማለት ነው።
አንድ ናቸው።
አዎ፣ አንድ ናቸው። ማርያም ከኢየሱስ ክርስቶስ ወይ ደግሞ ማርያም ከስላሴ ጋር እኩል የሆነችው በምንድን ነው? በመፍጠር፣ በአገዛዝ፣ በስልጣን፣ በምንድን ነው? በመለኮት፣ በምንድን ነው አንድ የሆነችው ከስላሴ ጋር?
ኧረ እናትህ አታድክመኝ። ነገርኩህ እኮ እሷ የተለዩ የተለየች ነች ያልኩህ እኮ ሶስተኛ ነው የምትጠይቀኛለህ።
አይ ንገረን፣ አንድ የሆነችው ንገረን። አንድ የሆነችበት ናኦሚዬ፣ አንድ ማነው sorry ተሙ፣ አንድ የሆነችበትን አንድ ናት ብለኸኛል። ከመለኮት እኩል ናት ብለኸኛል። ከመለኮት እኩል ናት ብለኸኛል። ስለዚህ በአብና በወልድ በመንፈስ ቅዱስ አንድነትና ሶስትነት ላይ ምንም የመቀዳደም የመበላለጥ የለም። በባህሪ፣ በስልጣን፣ በአገዛዝ፣ በስራ፣ በመፍጠር አንዱ ከአንዱ አይቀድምም፣ አንዱ ከአንዱ አይበልጥም፣ አንዱ ከአንዱ አያንስም በስላሴ አስተምህሮት ውስጥ። ስለዚህ ሶስቱም ትክክል ናቸው ማለት ሶስቱም እኩል ናቸው ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ ልክ እንደዚህ ሶስቱም እኩል ከሆኑ በምንድን ነው እኩል የሆኑ ተብሎ ሲባል በመለኮት፣ በስልጣን፣ በአገዛዝ፣ በመፍጠር፣ ባለመቀዳደም፣ በስራ ብለን እንደምንለው ሁሉ ማርያም ከስላሴ እኩል ናት ብለህ ስትል በምንድን ነው እኩል የሆነችው ነው?
እሺ ጥሩ ጥያቄ። ማርያም ከእነሱ እኩል የሆነችበት እንደነሱ ነች። እሷም ስለ ፈጣሪ ነው የምታስበው። እነሱ ስለ ፈጣሪ እንደሚሰሩ ሁሉ እሷም ስለ ፈጣሪ ነው የምትሰራው። አንድ ቀን ስህተት የለባትም። አንድ ቀን እንከን የለባትም። ለዛ ነው ገባህ አይደለ?
በምንድን ነው
አንድ ቀን ስህተት፣ አንድ ቀን እንከን አልተገኘባትም።
እንደነሱ እኩል የሆነችው በምንድን ነው?
ጉድፍ እንኳን አልተገኘባትም ይላል።
ቆይ እንደነሱ እኩል ቆይ ወንድምዬ ቆይ፣ መሶቡ ጋር ከመሄዱ በፊት በምንድን ነው አንድ ነች ነው ያልከ?
የወርቅ ሞሰብ ነሽ ይላል።
በመፍጠር ብዬ ልበለው አይደል?
በፈለከው በለው፣ በመፍጠርም በለው፣ በእሱም በመሰባም በለው፣ በፈለከው በለው።
በመፍጠር አይ አንተ በለው፣ እኔ በፈለከው በላት እኔ አልላትም። እኔ በፈለከው በለው የሚባል ነገር የለም። አንተ ንገረን፣ እኔ ለምን ለዋለሁ? አንተ ብለሃታል፣ ከስላሴ እኩል ነች ብለኸኛል። እሺ፣ ስለዚህ በመፍጠር እኩል ናት እያልከኝ ነው። እሺ፣ ሌላስ በምንድን ነው እኩል የሆነችው? በስልጣን?
በአስተሳሰብም እኩል ነች። አዎ፣ በስልጣንም እኩል ነች።
በስልጣን እኩል ነች አይደል? በስልጣን እኩል ነች። በአስተሳሰብ በቃ እንደዚህ ነው የፈለግነው።
አዎ።
ኧረ ቆይ እስኪ፣ ቆይ እስኪ ቆይ።
Wait, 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 mute አድርገው ወንድምዬ፣ mute አድርገው። እንሰጥሃለን እንሰጥሃለን ወንድማችን። በአስተሳሰብ እሺ። ሌላ ምን አለ የቀረ አለ ተሙዬ? ዲያቆን ተመስገን።
በቃ።
እሺ፣ ስለዚህ ማርያም ከስላሴ እኩል የሆነችው በምንድን ነው አለን ወንድማችን? በስላሴ መንግስት ውስጥ ልብ በሉ፣ አብ፣ ወልድ፣ መንፈስ ቅዱስ እነዚህ ሶስቱ አካላት በባህሪ፣ sorry፣ በስልጣን፣ በመፍጠር፣ በአገዛዝ፣ በመለኮት፣ ያው ባህሪ ማለት መለኮት ማለት ነው። አሁን እንግዲህ ስላነሳኝ ነው እዚህ ጋር በባህሪ፣ በስልጣን፣ በመፍጠር፣ በመግዛት፣ ሁሉን አሳልፎ በመኖርም፣ ሁሉንም በመፍጠር እንዲሁም ደግሞ አሳልፎ በመኖርም እኩል ናቸው። እኩል ናቸው። ሶስቱ አካላት በስላሴ መንግስት ውስጥ ስንት ናቸው? እኩል ናቸው። በመኖር ውስጥ አብ ከወልድ ቀድሞ ኖሮ አያውቅም። ወልድም ከመንፈስ ቅዱስ፣ mute አድርገው ወንድማችን ተሙ እሰጣለሁ። ወልድም ከመንፈስ ቅዱስ፣ ወንድሜ mute አድርገው ተሙ፣ ዲያቆን ተሙ mute አድርገው። Thank you። በአብና በወልድ በመንፈስ ቅዱስ በእግዚአብሔር ሕልውና ውስጥ አንዱ ከአንዱ ቀድሞ የኖረ የለም፣ በኋላ ተከትሎ የመጣ የለም። Okay፣ አንዱ ከአንዱ ቀድሞ ኖሮ፣ አብ ኖሮ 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 በኋላ ወልድን አላመጣውም። ወልድ ኖሮ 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 ደግሞ ከዛ ደግሞ መንፈስ ቅዱስ የሚባል እንጨምር ብለው አይደለም እንደዛ ያሉት። የለም፣ ባለመቀዳደም ነበሩ፣ በእኩልነት፣ በስልጣን፣ በባህሪ፣ በመለኮት፣ በአገዛዝ፣ ሁሉም በመፍጠር። ስለዚህ እነዚህ ሶስቱ እኩል እንደሆኑ ዲያቆን ተሙ ምንድን ነው ያለን? በመፍጠር ማርያም ከእነሱ እኩል ናት፣ ማርያም ፈጣሪ ናት እያለ ነው። ልብ በሉ። ይሄ እውነት አሁን ልጁ የሚናገረው፣ ዲያቆን ተመስገን የሚናገረው የቤተክርስቲያኒቱን ትምህርት ነው። Okay፣ በመጽሐፈ ዚቅም ላይ ይህንኑ ነው ያሉት፣ ፀሐይና ጨረቃን ፈጥራለች ብለው ስላሉ ማለት ነው። Okay፣ በስልጣን አብ ወልድ መንፈስ ቅዱስ በስልጣን አንድ እንደሆኑ ማርያምም በስልጣን ከእነሱ እኩል ናት፣ በፍጹም አታንስም እያለ ነው ዲያቆን። በአስተሳሰብ አብ ወልድ መንፈስ ቅዱስ የሚያስቡትን ማርያምም ታስባለች እያለ ነው። እንደው ለጥቂቶችን እንደምሳሌ የት ነው የምትወጣው? ና እንጂ፣ ና ተመልሰ፣ ና ተመልሰ። ስለዚህ ይሄ ነው ማለት የቤተክርስቲያኒቱ ትክክለኛ ትምህርት ይሄ ነው ማለት ነው። ልብ በሉ። This is Orthodox። ዲያቆን ነው የቤተክርስቲያኒቱ። በአስተሳሰብም ታስባለች፣ በባህሪ በመለኮትም እኩል ናት። ምን እንደሚል ታውቃላችሁ? የቤተክርስቲያኒቱ መጽሐፍት ላይ ዓለም ሳይፈጠር እኮ አስቀድማ ነበረች ነው የሚለው። በአምላክ ሕሊና ታስባ ትኖር ነበር ብሎ የሚለው እሱኛ ሌላኛው መጽሐፍት ነው። ነበረች ካለ በኋላ መላእክትም ይላላኳት ነበር ይላል። መላእክት ይላላኳት ነበር ይላል። ትልካቸው ነበር ማርያም ምንና ምን ሳይፈጠሩ? ሰማያትና ምድር፣ ሰማያትና ምድር ሳይፈጠሩ፣ ፀሐይናም ጨረቃ ሳይሰሩ እሷ ነበረች ይላል። ነበረች፣ ነበረች ነው። በአምላክ ሕሊና ታስባ አይደለም የነበረችው፣ ነበረች። መላእክትም ይላላኳት ነበር ይላል ወንድሞች። ስለነበረች መላእክቱን ይላላኳት ነበር ማለት ትልካቸው ነበር ነው። መጽሐፈ ሰዓታት ስብሐተ ፍቁር ላይ አሁን ጥያቄው የሚያርፈው ማርያም ሰማያትና ምድር ፀሐይና ጨረቃም ሳይፈጠሩ ነበረች ብለዋል። የት? በዘላለም ውስጥ። በዘላለም ውስጥ ነበረች ብለዋል። መረጃ ምንድን ነው? ስብሐተ ፍቁር ዘማርያም መጽሐፈ ሰዓታት ላይ ማለት ነው። Okay፣ በዘላለም ውስጥ ነበረች። ስለነበረችም መላእክትን ትልካቸው ነበር ነው። አሁን ጥያቄው ከየት ወዴት ነበር የምትልካቸው ነው። ከየት ወዴት ነበር የምትልካቸው? ከየት ወዴት? እሷ በዘላለም ውስጥ ስለነበረች ከየት ወዴት ነው የምትልካቸው?
ወደ ምድር ነው እንደምትልካቸው ተብሎ እንዳይባል ሰማያትና ምድር ፀሐይና ጨረቃ አልተፈጠሩም። ካዲያ ከወዴት ወዴት ነው የምትልካቸው? ከአብ ወደ ወልድ ነው የምትልካቸው? እንደዚህ እናላግጥባችሁ እንጂ ከአብ ወደ ወልድ ነው የምትልካቸው? ከወልድ ወደ መንፈስ ቅዱስ ነው የምትልካቸው መላእክቱን? እምቅድመ ሰማይ ወምድር ሀለወትኪ ብለው ነው ያሉት። ለማለት ቀላል፣ ትውልድ ፊት በግዕዝ ተደብቆ መዋሸት ቀላል፣ ጭንብል ሲገለጥ ግን ጉድ ማለት ነው። ከየት ወዴት ነበር የምትልካቸው? መላእክተ ሰማይ ወምድር ይትለአኩኪ ብሏል። መላእክት ይላላኩሽ ነበር ብሏል። ከየት ወዴት ነው የምትልካቸው? እሷ የት ነበረች? በዘላለም ውስጥ። ሰማያትና ምድር ተፈጥረዋል ወይ? የሉም። ፀሐይና ጨረቃማ የሉም? የሉም። ይሄ የምንኖርበት Milky Way galaxy ም የለም፣ የለም። ሌላም የተሰራ ምንም አይነት ፍጥረት የለም፣ ምድር የለም። ታዲያ መላእክቱን ከየት ወዴት ነበር የምትልካቸው? ቡና ጠጡ እያለች ነው ከአብ ወደ ወልድ የምትልከው ነው ወይ? አይልም መጽሐፉ አይልም ብሎ የሚል ሰው ካለ ይምጣና ከኔ ጋር አይነጋገር። እንዱ ካሜራ ከፍቻ አሳይሃለሁ። መጽሐፈ ሰዓታት እ? ከየት ወዴት ነበር የምትልካቸው መላእክቶቹን? ስላለች አይደል እንዴ መላእክቱን የምትልከው? ስላለች እኮ ነው። መላእክቱን ይላላኳት ነበር ይላል። የሚላላኳት ስላለች ነው። ትእዛዝ ስለሰጠች ነው ማለት ነው። ትእዛዝ ትሰጥ ነበር። አየህ፣ ኦርቶዶክሳውያን እፈሩ፣ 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 ተዋረዱ፣ ተሸማቀቁ በእነዚህ መጽሐፍቶቻችሁ። ካልሆነ ሂድና አርሙ በላቸው። ይሄ የጠገበን ቄስ ሁሉ ዝም ብለህ አባቶች ብለዋል፣ አባቶች አይዋሹም ብለህ አትበሉ። የጠገቡ አልኩ። ፓስተሩ ከተሳሳተ አርም ይባላል። አርም። አባቶቻችን በሚባል ውስጥ አንደበቅም እኛ። አርም ነው የሚባለው። የማያርም ከሆነ ስርዓቱን ይዛል፣ ወደዛ ዞር ነው መባል ያለበት ያ ፓስተር። አርሙ ነው መባል ያለበት። ነገሩ ስንቱ ታርሞ ነው የሚያልቀው። አረም እኮ አይታረምም። እኔ የማውቀው እህል ነው የሚታረመው። እህል ነው የሚታረመው። ስንዴ እዚህ ጋር እንደዚህ ብንወቃ ማን sorry ቡቃያ እንደዚህ ቢበቅል ስንዴው መካከል እንክርዳዶች ይኖራሉ። እነኚህ እንክርዳዶች ናቸው ብዬ ልበል። እንደዚህ ጠብጠብ ያረኳቸው፣ okay። እነዚህ ወደ ላይ ወደ ላይ ያረኳቸው ስንዴ ወይ ገብስ ቡቃያ ናቸው እንበል። Okay። እና ምንድን ነው ልናርም የምንወጣው? እህል ስላለ እነዚህ የቆሙት እህል ስለሆኑ፣ እነዚህ dot dot ያረኳቸው አረሞች ስለሆኑ እነዚህን አረሞቹን ከዚህ ጋር ንቅል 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 እናደርጋለን። ከዛ እህሉ ይፋፋል ማለት ነው። አሁን ምኑ ነው የሚታረመው? በሙሉ በሙሉ አረም ሆኖ ሲያበቃ ምኑ ነው የምታረመው ብለህ ካልከኝ በሙሉ አረም ነው። ስንዴ የሚባል ነገር የለም። አረም ይታረማል አይታረምም። ታዲያ ምንድን ነው የምታደርገው? ወይ መድኃኒት ትረጭበታለህ፣ ወይ ደግሞ አረሙ መርዛማ ካልሆነ ከብቶች ትለቅበትና ይበሉታል። ለከብቶች ሲሳይ ይሆናል ማለት ነው። ወይ ደግሞ አረም ማጥፊያ ገዝተህ መርዝ ትረጭበታለህ። ምንም የለውም። እህል ሲኖረው ነው የምታረመው። ይገባችኋል? ቅኔው በደንብ በደንብ ነው የሚገባችሁ። ስለዚህ ወንድማችን ምን አለ? ማርያም በመፍጠር ዲያቆን ተሙ ማለት ነው፣ በስልጣን በአስተሳሰብ ከስላሴ እኩል ነች። This is ጥርት ያለ ንጽት ያለ እውነተኛ ኦርቶዶክስ ዲያቆን ተገኘ ማለት ነው። ይህን ነው የምለው። ሌሎች ወንድሞች ቀጥሉ። ታች ቅድም ወንድማችን ነሁሽታ ቆይ ቆይ ሲል ነበር። አውሩት አንዳችሁ። ተባረኩ። እኔ ብቻ ያስኩትኝ። ወንድምነት አለህ ዳንዬ?
አለሁ አለሁ አለሁ።
እሺ ነሁሽታ። Okay፣ ሜርሲ አውሪው ወይ መነን ወይ ሜርሲ አንዳችሁ አውሪው። መነን አውሪው ትቻለሽ? መነን።
እሺ። አሁን lunch break ገና እየወጣሁ ነው፣ ምሳ ልበላ ማለት ነው። ተባረክ፣ ጸጋ ይብዛልህ። ሜርሲ ትችያለሽ?
እችላለሁ ኤርሚዬ፣ እችላለሁ። እሺ መነንዬ thank you። እና ሁሽታ እንኳን ደህና መጣ።
አቤት። እንኳን ቆየች፣ እንኳን ቆያችሁ።
አዎ ይቅርታ ከተሙ በፊት ነው የገባኸው፣ ግን ያው already ስለጀመረ ነው ስላስጠበቅንክ።
ችግር የለም።
ርዕሱን አይተሃል አይደል?
ችግር የለም።
እሺ።
Yeah፣ አይቼዋለሁ።
ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ፣ መስቀልና ማርያም በኦርቶዶክስ ይላል እና ያው ኤርሚ ያነበበውንም መጽሐፍ አይተሃል። So በዋናነት እዚህ ጋር ርዕስ ያደረግነው መስቀልና ማርያም ከስላሴ እኩል ክብር ይገባቸዋል የሚል አስተምህሮ በቤተ ክርስቲያናችሁ ባሉ መጽሐፎች ላይ ተጽፎ ስለሚገኝ ነው። መስቀልና ማርያም ከስላሴ እኩል ወይም ከአብ ከወልድ ከመንፈስ ቅዱስ እኩል ክብር ይገባቸዋል ብለህ ታምናለህ?
ለዚህ ጥያቄ መልስ መስጠት እችላለሁ፣ ግን አንድ ሀሳብ አስቀድሜ ለተናገር ጥያቄ ብሰጠው ቢይዘው እንደ ጥያቄ
ምንም ችግር የለውም፣ ትጠይቀዋለህ።
ደስ ይለኛል።
እኛዋን እንደ መግቢያ አቋምህን አውቀን
ከዛ መልስ ልሰጥ እችላለሁ። ያው
ነሁሽታ አንዴ ይቅርታ አዳምጠኝ። አቋምህን መልስልን። አሁን እንደ መግቢያ መስቀልና ማርያም ከአብ ከወልድ ከመንፈስ ቅዱስ ጋር የተካከለ ምስጋና ይገባቸዋል ወይ ክብር ይገባቸዋል ብለህ ታምናለህ?
እሺ፣ አይ አጭር አንድ አይደለም፣ አንድ
Stand ህን እ?
እኩል ክብር አይገባም። በአጭር ቋንቋ
አይገባም አይደል?
አይገባም፣ አይገባም።
Okay። ስለዚህ መጽሐፍቶቻችሁ ትክክል አይደሉም።
አዎ፣ እንደሱ አድርገሽ ያዥና ጥያቄ ልቀጥል አሁን።
መጽሐፍቶቹ ትክክል አይደሉም ማለት
እሱም በኋላ እነግርሻለሁ። አሁን እኔ ደግሞ አሁን ጥያቄ ልጠይቅች።
ነሁሽታ ይሄ ይኸውልህ፣ ቆይ አንዴ፣ አንተ ራስህ አዳምጥ።
እሺ መርሲ፣ አሁን አንድ አዳምጪኝማ። መጀመሪያ አቤት መግቢያ ሁሉም
ይኸውልህ የገባኸው guest ላይ የሚታይ ከሆነ host ኡ ዳንኤል ይልማ ይባላል። ወንድማችን ነው በጌታ የሆነው። ቤቱን ከፍቶ ጥያቄ አስቀምጦ ልመልስ ብለህ ነው የገባኸው እንጂ ልጠይቅ ብለህ አይደለም። ስለዚህ መልሶችን ከጨረስክ በኋላ ጥያቄህን እንድጠይቅ እድል እንሰጥሃለን።
ችግር የለም።
ስለዚህ መጽሐፍቶቹ ትክክል አይደሉም ብለህ ታምናለህ ማለት ነው።
አይ ሁሉም ትክክል አይደሉም፣ ሁሉም ትክክል ናቸው ማለት አልችልም።
መስቀልና ማርያም መስቀል ግዑዝ ነገር እንደሆነ ታውቃለህ አይደል?
ትክክል የሆኑም ይኖራሉ፣ ስህተት የሆኑም ይኖራሉ።
ግዑዝ የሆነ ነገር ነው፣ የማይሰማ የማይመልስ ምንም ምንም።
ያው ትክክል ነው፣ ትክክል ትክክል ነው።
ማርያም ደግሞ ከሰው እኩል ፍጡር እንደሆነች ታምናለህ? መጀመሪያ
ከሰው እኩል ፍጡር መጽሐፍ ቅዱስ እንደዛ አይደለም የሚለው። ፍጡር ናት፣ አዎ ትክክል ነው። ሰው ናት፣ አዎ ትክክል ነው። ግን ከሴቶች ሁሉ የተለየች ናት ይላል። ከሴቶች የተለየች ናት።
ከሴቶች ሁሉ መካከል የተመረጥሽ ናት እንዳላት እኛ deny አናደርግም። ግን መጽሐፍ ቅዱስ ከእግዚአብሔር ጋር የተተካከለ ክብር እንደሚገባት ይናገራል።
እሱን ከያዝሽ አይናገርም።
Okay። ስለዚህም ክብር ከእግዚአብሔር እኩል እንደማይገባት ታምናለህ ማለት ነው።
ያው ምንም ጥያቄ የለውም። ቤተክርስቲያናችንም እንደዛ ነው የምታስተምረው። ለድንግል ማርያም የሚገባው የክብር ሰላምታ ነው እንጂ የአምልኮ ሰላምታ አይደለም። የአምልኮ ስግደትም አይደለም። ቤተክርስቲያን አታስተምርም።
አሁን ስግደትም ሆነ ሰላምታም ሆነ ምስጋናም በለው እልልታም ምስጋና ክብር ውስጥ ነው የሚጠቃለለው።
ስግደትም ቢሆን ስግደት
ገብቶሃል አይደለ?
ይኸውልሽ ስግደት ሲባል አሁን ስግደት ቀጥ ያለ አንድ ትርጉም ብቻ መስጠት የለብንም። ስግደት ሲባል ሰላምታም ሊሆን ይችላል። በሌላ መንገድ ደግሞ አምልኮ ሊሆን ይችላል። የአምልኮ ስግደት አለ፣ የክብር ስግደት አለ።
ይኸውልህ በስግደቱም ሆነ በአምልኮም ሆነ የምትሰጠው ክብር ነው።
እኔ አንቺን ዝቅ ብዬ አዳምጭኛ አዳምጭኛ መርሲ wait wait አዳምጭኛ ቆይ ሀሳቤን ሳታዳምጭ ጣልቃ አትግቢ።
No, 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 no፣ አንተ ራስህ ቆይ።
ቆይ ሀሳቤን ሳልጨርስ
አይ አይደለም። ይኸውልህ የትኛውን መስዋዕት ስታቀርብ ለክብር እንደሆነ ታውቀዋለህ አይደል?
ቆይ ቆይ መስዋዕት አይደለም። ቆይ መስዋዕት አይደለም። ቆይ መስዋዕት አይደለም። እንደምን አደርሽ መርሲ ብልሽ መስዋዕት ነው እንዴ? ላንቺ
እንደምን አደርሽ ትላታለህ ማርያምን?
መስዋዕት ነው እንዴ? ወይ ልሽ ይሄ ጠማማ ነገርማ አይደለም መናገር ያለብሽ። ምሳሌ አንቺን ነው ያልኩት እኮ እንደምን ዋልሽ፣ እንደምን አደርሽ፣ ሰላም ላንቺ ይሁን።
አይ ይሄ ምንም ፈጽሞ ምሳሌ relative የሆነ example አይሆንም።
እሺ
እሺ ናሁሽታ
እሺ ችግር የለውም። እንደምን አደርሽ ይቅርና ሰላም ላንቺ ይሁን መርሲ አልኩሽ። እያመለኩሽ ነው እንዴ?
እኔ በህይወት አለው፣ አጠገብህ አለው፣ ሰማሃለሁ፣ ሰላምታ መልስልሃለሁ።
እሺ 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 አዳምጪ ቆይ እሺ ቆይ ቆይ
ሜርሲ መስዋዕት አይደለም ብሏል። መስዋዕት እንደሚያቀርቡ መረጃውን ስጨርሱ ሰጠዋለሁ። እሺ ቆይ አንድ ወንድም
እሺ
ችግር የለውም መርሲ።
እሺ
እሺ ልጨምርልሽ።
ቆይ አንዴ እኔን እያወራኝ ነው ዳጊ ናሁሽታ።
ይኸውልሽ አንድ ሰው
ቆይ እስኪ እንዴ እያወራኝ ነው።
አዎ ይኸውልሽ አሁን የሞተ ሰው ቢሆን
ምን አልከኝ ዳጊ?
አንዴ ነውሽታ መስዋዕት አይደለም ብሏል።
እሺ
መስዋዕት አይደለም የሚቀርቡ ብሏል። መስዋዕት እንደሚያቀርቡላት ያው መለኮት ስለሆነች ማለት ነው። በእነሱ ቤት መስዋዕት እንደሚያቀርቡላት መረጃ ስላለ
ቆይ ቆይ ዳጊ ቆይ መለኮት አይደለችም፣ መለኮት አይደለችም።
አዋራኝ ነው።
ቆይ አሁን ይኸውልህ ዳጊ ይኸውልህ መለኮት አይደለችም።
መስዋዕት
ይቅርታ፣ እኔ ነኝ እኔ ነኝ
የአምልኮ መስዋዕት እንደምታቀርቡላት፣ ቆይ ተረጋጋ ወንድማችን። የአምልኮ መስዋዕት እንደምታቀርቡላት ማስረጃ እንሰጥሃለን። የአምልኮ መስዋዕት የሚቀርብለት መለኮት ነው ወይ መጽሐፉን እና ጨርስ ከእሷ ጋር። አሁን attention እንትንን ስለወሰድክ፣ ትኩረቴን ስለወሰድከው ነው። መስዋዕት አይደለም የሚቀርብላት ስላልክ ነው። መስዋዕት ነው የሚቀርብላት፣ ለዛውም የአምልኮ መስዋዕት ነው የሚቀርብላት። ስለዚህ መረጃውን ከጠየቅን እንሰጥሃለን። አሁን ጨርስ።
እሺ።
እሺ፣ ከአንተ ጋርም እናወራለን፣ ችግር የለውም።
ተባረክ ዳጊ።
ከአንተ ጋርም እናወራለን።
እናወራለን አይደለም፣ መረጃ አቀርባለሁ ነው ያለክ። በቃ መረጃውን ያቀርባል። ከኔ ጋር ትቀጥላለች፣ ችግር የለውም። ስለዚህ መስቀሉም ማርያምም ክብር አይገባቸውም ከስላሴ እኩል የሚለውን ተማምነናል።
እሺ እና
እዚህ ጋር ተጨባብጠናል።
በቃ ምንም ጥያቄ የለውም። አዎ፣ ግን አንድ የምጨምርልሽ ነገር ማለት ነው፣ አንድ ሰው በህይወት ባይኖር የሞተም ቢሆን እንኳን ስላደረገው በጎ ነገር፣ ሰርቶልኝ ስለሄደው ነገር አመሰግንሃለሁ ብሎ ክፋት አለው እንዴ?
አለው እንዴ? ምን ችግር አለው የሚባል ነገር የለም። ነሁሽ እንደዚህ አይነት በእንደዚህ አይነት ነገር ይኸውልህ በእንደዚህ አይነት ነገር doctrine base አይደረግም።
አዎ ክፋት የለውም። በጎ ነገር አድርገሽ በጎ ነገር
Okay፣ ምን ችግር አለው? ምን ነገር ያመጣል? ምን ክፋት አለው አይባልም። Okay፣ አሁን
በቃ doctrine base ማይድ doctrine እንደ ምክንያት ካልወሰድ ነው እኮ እዚህ ጋር ክርክሩ መቆም አለበት።
Doctrine based አይደለም።
የምታወሩት በሙሉ doctrine ስለሆነ ማለት ነው።
No, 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 no፣ ያንተ ነው doctrine ያለው ነው።
መቆም ያለበት ሰው
የኛማ ይኸውልህ ክብር ለእግዚአብሔር ብቻ የሚለውን ይዘን ነው እናንተ ለሌላ የምትሰጡትን ክብር ትክክል ነው ወይ ብለን እየጠየቅናችሁ ያለ ነው። ክብር የሚገባው፣ የክብር መስዋዕት ሊሰጠው የሚገባው እግዚአብሔር ብቻ መሆኑን ስለምናውቅ based on doctrine የእናንተ ደግሞ ትክክል ያልሆነውን አምጥተን ነው እያሳየን ያለ ነው። Okay, so ይሄ እንትን ሳቅ ያልካት ነገር አታዋጣህም። So በስነ ስርዓት እንነጋገር።
ችግር የለውም።
Okay፣ በስነ ስርዓት እያዋራውክ ስለሆነ ፌዝ ከሆነ ማፌዝ እንችላለን አብረን።
እሺ ቀጥይ
እሺ፣ ስለዚህ አሁን ከማርያም ጋር መስዋዕት አይደለም ስትል የነበረውን ታሳየናለህ based on word of God ማለት ነው።
እኔ ክርስትና ላይ
ስለዚህ ለማርያም የአምልኮ መስዋዕት እንደማትሰው እንድታሳየኝ እፈልጋለሁ።
በጣም ጥሩ። አዎ፣ ለእኛ ለማርያም የአምልኮ መስዋዕት አይደለም የምንሰዋው፣ አምልኮ አይደለም። ነገር ግን አስቀድሜ እንደነገርኩሽ ክርስቶስን ለመውለድ የተገባች ስለሆነች፣ ሁለተኛ ከሴቶች ሁሉ የተለየች ስለሆነች፣ በድንግልና የወለደች ማንም ሴት በዓለም ላይ እስካሁን ስለሌለች፣ በድንግልና የወለደች ስለሆነች፣ መጽሐፍ ቅዱስ ላይም ሉቃስ 1 በደንብ ተገልጻለች። ቁጥር 28 ላይ ጸጋን የመላብሽ ተብላ የተገለጸች እናት ስለሆነች፣ እዚህ ጋም ጨምሬ በደንብ የምነግርሽ ጸጋን የተመላሽ የሚለው ሀረግ ወይም አረፍተ ነገር ቀላል ነገር አይደለም። በደንብ ሰፋ አድርገን ማየት ስላለብን ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ ብታነቡት የጸጋ ስጦታ ልዩ ልዩ ነው ይላል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ካለ በኋላ
አሁን እሱ ለቤተ ክርስቲያን ስለተሰጠ የጸጋ ስጦታ ነው የሚያወራው ወንድሜ፣ ሌላ ሌላ ቦታ አትርገጥ።
ቆይ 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 እኮ ቆይ እንጂ ቆይ መርሲ አዳምጪ።
አሁን ጸጋ ማለት ምን ማለት ነው?
ድንግል ማርያምም እኮ አንድ የቤተ ክርስቲያን አካል ናት። ቆይ ድንግል ማርያምም አንድ የቤተ ክርስቲያን
ጸጋ ማለት ምን ማለት ነው? ጸጋ ማለት ምን ማለት ነው?
እሺ እኮ አዳምጪ።
ጸጋ ማለት ምን ማለት ነው?
ቆይ መንፈስ ስጦታ
ንሁስታ ጸጋ
ከእግዚአብሔር የሚሰጥ ስጦታ።
ስጦታ አይደለ? So ሌላ further የሆነ ነገር፣ further የሆነ መለኮታዊ የሆነ definition አለ።
አዳምጪኝ። ይኸውልሽ እኮ እሱ አሁን እኮ አንቺ አላዳመጥሽም።
Further መለኮታዊ የሆነ definition አለው ወይ ጸጋ?
መጀመሪያ ሀሳብ እንጨርሳለን። የለውም። እሺ አዳምጪኝ። የለውም።
That's it.
አዳምጪኝ የምልሽን መጀመሪያ የምትናገሪ ከሆነ ልጨርስ።
አሁን ያነሳኸው ደግሞ ለቤተክርስቲያን የተሰጠ የጸጋ
ቆይ እንጂ አሀ ይኸውልሽ እናቴ መጀመሪያ እስኪ አዳምጪኝ።
አሁን ስለ ማርያም የእሷን መስዋዕት የምታቀርቡበትን እኔ እንትን አልልህም፣ ፋታ አልሰጥህም። ለእሷ መስዋዕት እንዳልሆነ እንደ እግዚአብሔር ቃል
No ላለመግባባት ከሆነ ለምን ልቤን እደክማለሁ? እናቴ መተኛት የለብኝም እንዴ? እኔ እኮ ይሄ ጉዳይ ብዬ ነው የገባሁት አይደል እንዴ? ስለዚህ ሳዳምጥሽ ደግሞ ማዳመጥ አለብሽ። ትክክል ካልሆንኩ ሀሳቤን ከጨረስኩ በኋላ መለስ ያለብሽ እኮ መርሲ። ስለዚህ አዳምጪኝ እንጂ የምናገረውን እኮ እኔ እንድታዳምጪ ነው የምፈልገው።
እየሰማሁህ ነው እኮ። እሺ መረጃ ስጠኝ። አንስታ
መስማት ሌላ ነው። ይኸውልሽ ሰምተሽኛል። መስማት ሌላ ነው። እንድታዳምጪ ነው የምፈልገው። መደማመጥ ነው አሁን ይገነባል።
እያዳመጥኩህ ነው፣ እያዳመጥኩህ ነው።
በቃ እሱን ነው የምፈልገው። ስለዚህ ይኸውልሽ ጸጋን የተመላብሽ ሆይ፣ ጸጋን የተመላሽ ሆይ ብሏታል ሉቃስ መልአኩ አይደል እንዴ? ሉቃስ ላይ ጸጋን ተመልታለች። ጸጋ ምንድን ነው ላልሽ ነገርኩሽ፣ ስጦታ ነው። ስጦታ ተሞልተሻል አላት። እንምጣና እንግዲህ ስለዛ ነገር ማስረጃ የሚሆነን መንፈስ አንድ ነው ብሏል። ጸጋ ግን ልዩ ልዩ ነው ብሎ ይዘረዝራቸዋል። ጸጋዎችን መውሰድ ይችላል። ትንቢት የመናገር ጸጋ ከ7 እስከ 13 የሚደርሱ ጸጋዎችን ተናግሯል። አሁን እኔ እንደ ጥያቄ ማስቀምጥልሽ ከድንግል ማርያም የጎደለው ጸጋ የትኛው ነው ነው? ጸጋን የተሞላብሽ ሆይ ካላት ከድንግል ማርያም የጎደለ ጸጋ የትኛው ነው? ሙት ማስነሳት ጸጋ ነው የጎደለው፣ የመፈወስ ጸጋ ነው የጎደለው፣ ትንቢት የመናገር ጸጋ ነው የጎደለው። Which one is? እሱን ያዝልኝ ጥያቄ ሁላችሁም የሚሆን ጥያቄ እንደ አየሽ፣ እሱ ነው ከድንግል ማርያም የጎደለ ጸጋ።
እሱን አንተ ንገረኝ እንጂ እኔ በምን አውቀዋለሁ ምን እንደጎደለው?
ይኸውልሽ ከእሷ የጎደለ ጸጋ የለም፣ ሙሉ ነች። ሙሉ ጸጋን የተመላሽ ብሏታል። ስለዚህ ጸጋን የተመላሽ ከሆነች አንቺና ድንግል ማርያም እኩል ማትሆኑበት ነገር ቆይ አንዴ ተናገር።
No, እሱ ጋር ተሳስተሃል። ይኸውልህ እኔም ባለጸጋ ነኝ።
ቆይ ቆይ ይኸውልሽ አንቺና እሷ
ይኸውልህ አሁን በዚህ ሰዓት እኔም ባለጸጋ ነኝ። እሺ፣ ያ ደግሞ ይኸውልህ በመስቀሉ ስራ ይኸውልህ የመስቀሉን ስራ
ስንት ጸጋ አለሽ? ስንት ጸጋ አለሽ?
አይ ቆይ እህትየው እህትየው ቆይ አንዴ፣ ምንድን ነው
በጸጋ ያገኝ
ስንት ጸጋ አለሽ?
ጸጋን የተሞላሽ ብለህ ስትል አንተ የማርያምን አሁን ጸጋ የተሰጣትን ጸጋ የጸጋ ስጦታ ቁጥር አድምጠኝ ቆይ አድምጠኝ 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 brother፣ አድምጠኝ ማለት አድምጠኝ ነው።
ተናገር። እኔ ከመርሲ ጋር ሸኝተኸኛል አይደል እንዴ? ከእሷ ጋር ሸኝተኸኛል። እሷ ጋር እናወራ።
ለማርያም ጸጋን ተሞልታለች ብለሃል።
እሺ ቀጥል።
Okay፣ ጸጋን ተሞልታለች ብለሃል። የተሞላችውን ጸጋ ቅድም ምን አልክ? የትንቢት ነው ብለሃል። ከሆነ ይናገራሉ። የትንቢት ጸጋ አንድ አልተሰጣትም። ተንብያም አታውቅም። አንዲት ነቁጣ የላትም። የፈውስ ጸጋ የላትም። አንዲት ቦታ ፈወሰች ብሎ የሚል የለም። በዘመኗ በነበረችበት ሌሎቹ ሐዋርያትን ሁለት ሁለት አድርጎ ሲልካቸው አጋንንትን ሲያስወጡ አጋንንት አድምጠኝ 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 አድምጠኝ። እኔ በማፍረስ ነው የምጀምረው፣ በማፍረስ ማለት ነው። አንተ ደግሞ በኋላ ትገነባዋለህ። በመጀመሪያ ፍርስርስ ስላርግብህና ከዛ አንተ ገንባው እስኪ በኋላ በእውቀት ገንባው።
ችግር የለውም።
Okay፣ እሰጥሃለሁ። ቆይ አንዴ ታገሰኝ። እና ስለዚህ ማርያም ትንቢት ተንብያለች ወይ? አንዲት ቦታ አልኳቸው። አንዲት የትንቢት ስጦታ አልተሰጣትም። አንዲትም ቦታ የለም። የመፈወስ ስጦታ ተሰጥቷታል። አንዲትም ቦታ ያልተሰጣትም። የሰጣቸው ለሐዋርያቱ ነው። ሐዋርያቱን 12ቱንም ወደ እርሱ ጠርቶ እንዲያወጧቸው እርኩሳን መናፍስትን በድዌ ያለ ሁሉ እጆቻቸውን እንዲጭኑ በሽተኞችን እንዲፈውሱ ስልጣን ሰጣቸው። የ12ቱም ሐዋርያት ስም ይሄ ነው ተብሎ ተጽፏል። እሷን ግን የመፈወስ ስጦታ አልሰጣትም። የጸጋ ስጦታ ማለት ነው። የመፈወስ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 12 ላይ ያለው ማለት ነው። የትንቢት ጸጋ አልሰጣትም። የትንቢት ስጦታ የሰራዊት ጌታ እግዚአብሔር እንደዚህ ይላል ብላ አንድ ቦታ አልተነበየችም። Okay፣ ሁሉን የማወቅ ብላችሁ እንደምትሉት ምንም የሰጣት ነገር የለም። ታዲያ ምንድን የተሰጣት? ጸጋን የሞላሽ ወይ ብሎ ያላት አንደኛ እናት ለመሆን ግን ተመርጣለች። Okay፣ በቃ genuine የሆነው እውነት ይሄ ነው። ይህንን ስጦታ ደግሞ እግዚአብሔር ለማንም አልሰጠውም፣ ለእሷ ብቻ ነው የሰጠው። እናት የመሆንን ስጦታ፣ እናትነትን ስጦታ እናት ለመሆን ተመርጣለች። ይህንን ስጦታ እግዚአብሔር ለማንም ለወንዶችም ለሴቶችም ከእሷም በፊት ለነበሩ አሁንም ላሉ ከዚህ በፊትም ለነበሩ ከዚህም በኋላ ለሚነሱ ለማንም አልሰጠም። ዓለም ሁሉ ቢተረማመስ ድንጋይ ላይ እየተነሳ ቢፈርጥ ቢዘል ይህንን ስጦታ እግዚአብሔር የእናትነት እናት ለመሆን መሰጠትን ይሄን ለማንም አልሰጠም። ለማንም አልሰጠምም አይሰጠምም። ለእሷ የትንቢት ስጦታ ተሰጥቷታል፣ የፈውስ ስጦታ ተሰጥቷታል ብለህ ያልከውን ይሄውን ያፈረስኩኝ አንተ ስትገነባው ከመጽሐፍ ቅዱስ ላይ እንዴ አላየህም እንዴ ይሄው እንትና የሚባለውን ሰውዬ እኮ ፈውሰዋለች፣ እዚህም ጋር እንደዚህ ብላ ትንቢት ተናግራለች ብለህ እስኪ ገንባው። ከእህቴ መርሲ ጋር ቀጥል። ይሄንን ስጦታዋ ምን ምን እንደሆነ የትንቢት ስጦታዋን ትነግረናለህ። እሷ ብቻ አይደለችም ጸጋ ስጦታን የተሞላችው፣ እነ እስጢፋኖስም ሁሉ ተሞልተዋል። እስጢፋኖስ እንደውም ምልክትን እያደረገ ይላል በዛው በነበሩት የነፃ አውጪዎች ቀሬና በተባለችው እዛ በፊት ለፊታቸው ምልክትን እያደረገ እግዚአብሔር መንፈስ ቅዱስ በእጆቹ እንደውም ምልክትን እንኳን ባያደርግ ስብከቶችን ሰብኳል። እግዚአብሔር መንፈስ ቅዱስ ግን ቃሉን በምልክቶችና በድንቆች በተአምራት ያጸናላቸው ነበር ይላል ሐዋርያቱ ማለት ነው። ማርያም ግን በሕይወት ዘመን በነበረችበት የጌታችን እናት አጋንንትን አስወጣች ብሎ የሚል አንድ ቦታ ላይ የለም። ትንቢት ተናገረች ብሎ የሚል አንድ ቦታ የለም። በጌታ ስም ፈወሰች ብሎ የሚል አንድ ቦታ የለም። አንዲት ነቁጣ ነገር አያመጡ። ያው እኔ አፍርሼዋለሁ። እስኪ አንተ ገንባው። ከእህቴ ከሜርሲ ጋር ቀጥሉ። Thank you እህትየው ቀጥሉ።
እሺ ኤርሚ፣ እሺ ተባረክ። ነሁሽታ ይሰማል አይደል? ያው ኤርሚ በደንብ አብራርቶልሃል። እኔም ያነሳኸው የጸጋ ስጦታ ለቤተ ክርስቲያን የተሰጠ እንደሆነ ነግሬሃለሁ። So አሁን አንተ እሱ ያፈረሰውን መገንባት ትችላለህ። ይሄ ይሄ ጸጋ ሁሉ ነበረባት ብለህ ማሳየት ትችላለህ።
እሺ።
እሺ።
ትንቢት አልተናገረችም አለኝና አንድ ትንቢት የተናገረችው ቦታ ነፍሴ ጌታን ታከብረዋለች የሚል ቃልና እስከ መጨረሻው ያለውን ይሄን ምስጋና አይተዋል። ማርያምም ወደ ተራራማው ሀገር ሄደች ካለ በኋላ
የቱ ጋ ነው? የቱ ጋ ነው? ንገረን።
ኤልሳቤጥ ጋር ከሄደች በኋላ ኤልሳቤጥን ሰላም ካለቻት በኋላ ምንድን ነው ያለችው? እሱን ክፍል አውጭልኝ እንግዲህ እንግባባ ከተባለ።
እሺ፣ ሉቃስ ወንጌል ምዕራፍ 1 ማለት ነው።
ነፍሴ ጌታን ታከብረዋለች ያለች።
መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች። እሺ፣ እርሱ የባሪያውን መዋረድ ተመልክቷልና።
እሺ ጨርሽልኝ፣ ሁሉንም ጨርሽልኝ፣ እንደጀመርሽ ጨርሽልኝ።
እያነበብኩልህ እኮ ነው ወንድሜ፣ ተረጋጋ።
እሺ።
ከዛ አንተ በደንብ አድርገህ ታሳየናለህ ትንቢት መሆኑን። ይሄ መዝሙር ይሁን ወይስ ደግሞ የውዳሴ ቃል ይሁን የትንቢት ቃል ይሁን ትነግረናለህ። ማርያምም እንዲህ አለች፣ ነፍሴ ጌታን ከፍ ከፍ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች።
ጨርሽ።
እርሱ የባሪያውን መዋረድ ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ኃያል የሆነው እርሱ ታላቅ ነገር አድርጎልኛልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እ?
አድርጓልና ነው የሚለው። እሺ። እሺ።
አድርጎልኛልና ስሙም ቅዱስ ነው።
ሁሉ ብፅዕት ይሉኝ። እሺ፣ አድርጓልና ነው አድርጎልኛልና ነው የሚለው? ይውስ
አድርጎልኛልና ስሙም ቅዱስ ነው። ኃያል የሆነው እርሱ ታላቅ ነገር አድርጎልኛልና ስሙም ቅዱስ ነው። ተሳሳትኩኝ?
አድርጓልና ነው የሚለው ወይስ አድርጎልኛል ነው?
አድርጎልኛልና ስሙም ቅዱስ ነው።
እሺ።
Okay እህትየው፣ በአዲሱ መደበኛ ትርጉም አታንብቢው።
ጨርሽልኝ።
No፣ በአዲሱ መደበኛ ትርጉም አታንብቢው። በቀዳማዊ ኃይለ ሥላሴ ትርጉም አንብቢው። በ54 በዛኛው፣ አዎ።
በዛኛው ላንብበው። እሺ። እኔ በአዲሱ
አዲሱ መደበኛ ትርጉም ከእነሱ ጋር አታንብቡት።
ችግር የለውም።
እሺ።
ችግር የለውም፣ አንብቢው።
አይ ችግር ነው። በቀዳማዊ ኃይለ ሥላሴ ትርጉም።
እሺ።
እኔ ላንብብልሽ ከፈለግሽ።
እሺ ዳጊ።
ቁጥር 47 ነው አይደል?
አዎ።
46።
ከ46 ጀምሮ።
46። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና፣ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እስከ ቁጥር ስንት ነው የማነበው?
ቀጥል፣ ጨርስልኝ።
ውረድ ውረድ፣ እስከ መጨረሻው ሂድ፣ ቀጥል።
ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል፣ ትሑታንንም ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል፣ ባለጠጎችንም ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል።
በቃ አሁን ትንቢቱን ንገረን፣ ትንቢቱ ንገረን ነው ሽታ እዚህ ቁጥር
እሺ፣ እስራኤልን ብላቴናውን ረድቷል የሚለውን አስምርልኝ። ከዛ ደግሞ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ሲል ምን ማለቱ ነው?
ራስ ተርጉመው።
ስለ ወደፊት አይደለም የሚያወራው?
እኮ ራስ ተርጉመው።
ይሄ እኮ ስለ ወደፊት ነው የሚያወራው። ስለ ወደፊት ነው ይሄ የተናገረችው።
አዎ፣ ራስ ተርጉመው። ራስ
ይሄ ራሱ እኮ ትንቢት ነው አይደለ? ይኸውልህ፣ ይሄ ራሱ ትንቢት ነው። ሲቀጥል ደግሞ ባሪያውን እስራኤልን ረድቷልና ምን ማለት ነው? ይሄ ባሪያውን እስራኤልን ረድቷልና ሲል እኮ ከሷ የሚወለደው ገና የማዳን ስራን እንደሚሰራ አስቀድማ እኮ በትንቢት እየተናገረችው ነው፣ በምስጋና ውስጥ አይደለም እንዴ? ስለዚህ ይሄ ትንቢት ነው። የወደፊቱን ነው የተናገረችው በጸሎት በምስጋና አድርጋ ማለት ነው። ሌላው ብፅዕት ሁሉ ትውልድ ይሉኛል፣ ብፅዕት ትውልድ ሁሉ ብፅዕት ይሉኛል ስትልም ይሄም የራሷን የምትመሰገነውን ነው ወደፊት በትንቢት ነው የተናገረችው። ያኔ ብፅዕት ያላት የለም መልአኩ ያኔ ከመናገር።